ዛሬ ጥሪያችንን አክብራችሁ በመገኘታችሁ ከሁሉ አስቀድሜ በራሴና በጽህፈት ቤቱ ስም እወዳለሁ። ዛሬ የፈለግናችሁ በጽህፈት ቤታችን ሁልጊዜ እንደምናደርገው የአዲስ ወግ ውይይት መድረክ ነው። አዲስ ወግ አንድ ጉዳይ የሚል ርዕስ እንዳለን ይታወቃል። የዛሬው ጉዳያችን መደመር ነው። መደመር ለአገር በቀል ችግሮቻችን አገር በቀል መፍትሄዎች መስጠት እንችላለን የሚል እሳቤ ያለው ጽንሰ ሀሳብ ነው። አገራችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች አሉባት። እነዚህን ችግሮቿን ለመፍታት አገር በቀል መፍትሄዎች በእጃችን አሉ። እነዚህን አገር በቀል መፍትሄዎች ስንደምራቸው፣ ስንተባበር ልንለውጣቸው እንችላለን፣ ችግሮቻችን ልንፈታ እንችላለን ብሎ ያስባል። ይሄንን ሀሳብ፣ ይሄንን እሳቤ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አመንጭተውት ጽፈውበት እነሆ ዛሬ ወደ ሕዝብ ተደራሽ ሆኗል። መጽሐፉም ተመርቋል። በዚህ መጽሐፍ ምረቃ ማግስት በዚህ አጀንዳ ላይ በብስለት መወያየት፣ መነጋገር፣ መተንተን፣ መጻፍ ይጠይቃል፣ ያስፈልጋል። ይሄንን እናደርግ ዘንድ መነሻ ሀሳቦችን ማመንጨትና መወያየት አስፈላጊ በመሆኑ በአራት ክፍሎች መጽሐፉ ላይ እንደተቀመጠው፣ በእሳቤው እንደተቀመጠው የጽንሰ ሀሳቡን ምንነት፣ የእሳቤውን ምንነት፣ መነሻዎቹን፣ ምሰሶዎቹን፣ መሰረታዊያኑን የሚመለከተውን ክፍል፣ መደመር የሀገራችንን ፖለቲካ ሁኔታ እንዴት ያያል? የፖለቲካ እይታው ምን ይመስላል? ምን ይላል? የሀገራችንን የፖለቲካ ሀብቶች እስካሁን የመጣንባቸውን መልካም ጎኖች እንዴት ሊያስቀጥል አስቧል? የፖለቲካ ስብራቶቻችንንስ እንዴት ሊፈታ አልሟል? የሚለውን ጽንሰ ሀሳብ ከዚሁ ትይዩ የኢኮኖሚ ወረቶቻችንን መልካም ጎኖቻችንን በማስቀጠል ኢኮኖሚያዊ ችግሮቻችንንስ እንዴት ነው የምንፈታው የሚለውን በዝርዝር ይተነትናል። በአገር ውስጥ ብቻ ሳይሆን በውጭ ግንኙነታችን ምን አቅጣጫ ልንከተል እንችላለን፣ ምን አይነት ግንኙነት ሊኖረን ይገባል ብሎ ተንትኗል። ይሄንን በመልክ በመልኩ መነጋገርና ማየት አስፈላጊ በመሆኑ በአራት ክፍሎች አቅርበን እንድንወያይ፣ መነሻ ጽሁፍ ቀርቦ እንድንወያይ የዛሬውን ቀን መርጠናል። በመሆኑም በድጋሜ በዚህ ትልቅ እሳቤ ላይ፣ አገራዊ አጀንዳ ላይ የነገይቱን ዴሞክራሲያዊት ኢትዮጵያ፣ ብልጽግናዋ እውን የሆነ ኢትዮጵያ፣ እውነተኛ ህገ መንግስታዊነትና ፌዴራላዊነት የተረጋገጠባት ኢትዮጵያን እውን ለማድረግ በሚያስችል ትልቅ እሳቤ ላይ ለመነጋገር በዚህ ደረጃ ያዘጋጀነው የመጀመሪያ መድረክ ስለሆነ ይህንን የመጀመሪያ መድረክ ለመታደም እንኳን ደህና መጣችሁ ላለው በቅድሚያ በድጋሜ ማለት ነው። በመሆኑም ይሄንን ርዕስ የሚያቀርቡልን አራት በዚህ ርዕስ ላይ በተለያየ ጊዜ ያነበቡ፣ በተለያዩ ስልጠናዎች የተሳተፉ ምሁራን አሉ። ይሄንን መድረክ የምታመቻችልን ወይዘሪት ለሊሴ ኔሜ የኢንዱስትሪ ፓርኮች ጽህፈት ቤት ስራ አስኪያጅ ነች። ስለዚህ እሷ እንግዶቿን አቅራቢዎቿን አስተዋውቃ መድረኩን ትረከባለች። ከአሁን በኋላ በእሷ ቁጥጥር ስር ነው የምንሆነው ማለት ነው። መድረኩን ለወይዘሪት ለሊሴ ነሜ እለቃለሁ። አመሰግናለሁ።
ደህና አደራችሁ። ጥሪያችንን አክብራችሁ ስለተገኛችሁ አሁንም በድጋሚ ማመስገን እፈልጋለሁ። በዛሬው አዲስ ወግ ፕሮግራማችን ላይ በዕለተ ቅዳሜ የተመረቀውን ይህ መጽሐፍ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጻፈውን የመደመር እሳቤ ላይ ውይይት የምናደርግ ይሆናል። ይህንን ውይይት በአራት ዋና ዋና ክፍሎች ላይ ትኩረት ሰጥተን የምንወያይ ይሆናል።
ሀሳቦቻቸውን በግራና በቀኝ ቁጭ ብለው የሚያካፍሉን ይሆናሉ። ነገር ግን ፓናሉ ዲሞክራት ስለሆነ ውይይቱን ከተሳታፊዎችም ጥያቄ፣ አስተያየት እንዲሁም ሀሳብን እየተቀበልን እንሄዳለን። እነዚህን አራት ሀሳቦችን የሚያካፍሉን በመጀመሪያው የመደመር ሀሳብ መነሻ ሀሳቦች ምንድን ናቸው የሚለውን የሚያካፍሉን በአዲስ አበባ ዩኒቨርሲቲ ሶስተኛ ዲግሪያቸውን በመማር ላይ የሚገኙት አቶ ዮናስ ዘውዴ ይሆናሉ። እሳቸውን ወደ መድረክ ጋብዛለሁ። በሁለተኛው ምዕራፍ ላይ የመደመር ፖለቲካዊ ገጽ ምን ይመስላል የሚለውን ሀሳባቸውን የሚያካፍሉን በጠቅላይ ሚኒስትር ጽህፈት ቤት የወቅታዊ ጉዳዮች ሚኒስቴር ዴኤታ አቶ ፍስሀ ይታገሱንም ወደዚህ ጋብዛለሁ። በሶስተኛው ምዕራፍ ላይ የመደመር እሳቤና ኢኮኖሚያችን ገጽ ምን ይመስላል የሚለውን የሚያካፍሉን ሀሳባቸውን የሚያካፍሉን አቶ ማሞ ምህረት በጠቅላይ ሚኒስትር ጽህፈት ቤት የሲኒየር የፖሊሲ አማካሪ የሆኑትን ወደዚህ ጋብዛለሁ። በመጨረሻም የመደመርና የውጭ ጉዳዮችን በተመለከተ ሀሳባቸውን የሚያካፍሉን በጠቅላይ ሚኒስትር ጽህፈት ቤት የውጭ ጉዳዮችን ተንታኝ የሆኑት አቶ መሀመድ ራፊንን ወደዚህ ጋብዛለሁ። ሰዓታችን ውስንነት ስላለው ሀሳቦቻቸውን በተሰጣቸው በ20 ደቂቃ ውስጥ እንዲያካፍሉን አደርጋለሁ። ከዛ በአጠቃላይ ግን ሀሳቦች፣ አስተያየቶች፣ ጥያቄዎች እንዲሁም ከተሳታፊዎች የሚነሱትን በሁለት በሁለት ደቂቃ ስለምንቀበላችሁ ያንን ጥያቄዎች እየተዘጋጃችሁ እንድጠብቁን በአክብሮት ጠይቃለሁ። ቀጥታ ወደ አቶ ዮናስ።
የመጀመሪያው ሀሳብ መደመርና የሰው ልጆች ነው። እንግዲህ ይሄ መጽሐፍ በዋነኝነት የሚያነሳው ሀሳብ ከዚህ በፊት በሀገራችን ውስጥ የተከሰቱ በርካታ ነገሮች አሉ። የተከተልናቸው በርካታ ርዕዮተ ዓለሞች አሉ፣ አስተሳሰቦች አሉ፣ ምልከታዎች አሉ። እነዚህ አስተሳሰቦችና አመለካከቶች ከንጉሱ ሲከተሏቸው የነበሩት፣ ከንጉሱ በኋላ ደርግ ሲከተለው የነበረው፣ ከደርግ በኋላ የነበረው የኢህአዴግ አስተሳሰብና አመለካከት ሲከተላቸው የነበሩ በርካታ አስተሳሰቦችና አመለካከቶች ነበሩ። እነዚህ በርካታ አስተሳሰቦችና አመለካከቶች ሀገራችንን ይለውጣል፣ ያሻግራል፣ ይቀይራል ተብሎ እንደነበረ ይታሰባል። ማለት presuppose የሚያደርገው እሱ ነው። በዋነኝነት ግን አሁንም ከነ ችግራችን ነው፣ ከነ ችጋር በብዙ ስቃይ ውስጥ በብዙ መከራ ውስጥ ነው ያለ ነው። ስለዚህ እልፍ ልንል አልቻልንም። ስለዚህ የቱ ጋ ነው ሳንካ የገጠመን? የቱ ጋ ነው የተበላሸው? ምን ሆነን ነው? ምን ነክቶን ነው? ምናችን ታሞ ነው የሚል ጥያቄ ይጠይቃል ማለት ነው። ይሄን በመጠየቅ ዘንዳ observation አለው፣ የራስ ተሞክሮ አለበት፣ ጥናቶች አሉበት፣ ንባቦች አሉ፣ ምርምሮች አሉበት በዛ ውስጥ። ስለዚህ ሲጀምር አሃ ከዚህ በፊት የነበሩት የመጀመሪያው የዓለም ጦርነት የምንበለው ሁለተኛው የዓለም ጦርነት ከተካሄደ በኋላ የተለያዩ ሀገራት ሲከተሉ የነበሯቸው አስተሳሰቦችና አመለካከቶቻቸው ሊበራሊዝም ከሆነ ሊበራሊዝም የሚለውን አስተሳሰብ ወይንም ደግሞ ኮሚኒዝም የሚለውን አስተሳሰብ፣ ኮሚኒዝም እንደዚህ ነው የሚያስፈልገን፣ ለጋራ በአንድነት የሚያኖረን የሚያስተባብረን ነው ብለው ተነስተው ከዚህ ማዕቀፈ እሳቤ ውስጥ ተነስተው ነው አስተንትኖታቸውን የሚሰጡት። ስለዚህ ፖለቲካቸውም ኢኮኖሚያቸውም እንደዚሁ ማህበራዊ የሆነው መስተጋብራቸውና አስተሳሰቦቻቸው የሚዋቀሩት ከ ideology ያቸው ተነስቶ ነው። እኛም ደግሞ ሳንጠይቅ ሳንመረምር ዝም ብለን ከአውሮፓም ከአሜሪካም በተለይ ደግሞ የምዕራቡና የምስራቁን ዓለም ነው ስንቃኝ የነበረው። ወደ ውስጥ ከመመልከት ይልቅ ወደ ውጭ እየተመለከትን በእኛ ሀገር context ውስጥ ምን ሳናገናዝብ ብዙ ነገሮቻችንን እየወሰድናቸው still ከነ ችግር ውስጥ ነው ያለ ነው። ስለዚህ ከችግራችን መውጣት ያስፈልገናል። ከችግራችን ለመውጣት ደግሞ ከውጭ ያመጣናቸው እስካሁን ድረስ ስላላሻገሩን በሀገር ውስጥ ብንመለከት ምን አለበት? ስለዚህ ለሀገር ውስጥ ችግሮቻችን ሀገራዊ ቁልፎች፣ ሀገራዊ መፍትሄዎች፣ ሀገራዊ ነገሮች ነው የሚያስፈልገን ከሚል ሀሳብ ይነሳል ማለት ነው። እሱ ሲያደርግ ሰው ምንድን ነው ብሎ ነው የሚጠይቀው። ሰው ማን ነው? ፍላጎቱ ምንድን ነው ብሎ ያነሳል ማለት ነው። በርካታ ሊቃውንት በርካታ ነገር ብለዋል። የስነ መለኮት ሰዎች በርካታ አስተንትኖት ሰጥተዋል። በርካታ ፈላስፎች በርካታ ነገር ብለዋል። በርካታ የስነ ልቦና ባለሙያዎች አንትሮፖሎጂስቶች በርካታ ነገር ብለዋል። በመጽሐፉ ላይ ሰው ምንድን ነው፣ ሰው ምን ፍላጎት አለው ብሎ ሲጠይቅ ሰዎች ፍላጎት አላቸው ይላል። ይህ ፍላጎታቸው ደግሞ የህልውና ፍላጎት ነው። ፍላጎታቸውን ደግሞ በሁለት ከፍለን ልናየው እንችላለን። ቀጥተኛ ፍላጎትና ቀጥተኛ ያልሆነ ፍላጎት። ቀጥተኛ የሆነው ፍላጎታቸውም የህልውና ፍላጎት ነው። በህይወት የመኖር የመጠበቅ፣ ከአደጋ ራሳቸውን መከላከል ይፈልጋሉ። ይሄ የሰው ልጅ ፍላጎት ነው። ይሄ ብቻ አይደለም፣ ተዘዋዋሪ ፍላጎትም አላቸው የሰው ልጅ።
ተዘዋዋሪ ፍላጎቶቸው ደግሞ እሱም የህልውና ፍላጎት ነው። ተዘዋዋሪ ፍላጎታቸውን at least በሶስት ከፍለን እንኳን ብናየው፣ የመጀመሪያው የሰው ልጅ የስጋ ፍላጎት አለው። መብላት ይፈልጋል፣ መጠጣት ይፈልጋል፣ ንጽህናው እንዲጠበቅለት ይፈልጋል፣ መማር ይፈልጋል። ይሄ ሊሟላለት ይገባል። ይሄ ብቻ አይደለም። የሰው ልጅ የክብር ፍላጎት አለው። ይሄ ነገር ስለተሟላለት ብቻ ሁሉ ነገር አከተመ፣ ሁሉ ነገር አበቃ፣ ሁሉ ነገር አልጋ ባልጋ ነው፣ ተሳካለት፣ አከተመለት ማለት አይደለም። የስም ፍላጎት አለው፣ የክብር ፍላጎት አለው የሰው ልጅ። ስለዚህ እሱም መሳካት አለበት። አንቱታን ይፈልጋል የሰው ልጅ። ሆዱ ስለሞላ ብቻ ሁሉ ነገር አበቃ ማለት አይደለም። ስለዚህ የስም ፍላጎት አለው ይላል፣ የስጋ ፍላጎት አለው። ይሄ ብቻ አይደለም። የሰው ልጅ የነጻነትን ፍላጎት አለው። ምግብ ስለበላ እና ደግሞ የከበሬታ ወንበር ስለተሰጠው ብቻ ነገር ሁሉ ተሳካለት ማለት እኮ አይደለም። ነጻነት ይፈልጋል። የዓለም ታሪክ እኮ የሚመሰክረው እኮ ሰዎች ለሰይፍ ለስለት ራሳቸውን የሰጡት እኮ ነጻነት ስለፈለጉ ነው አንዳንዶቹ እንጂ ዳቦ ስለጎደለባቸው አይደለም። አንዳንዶቹ ደግሞ ክብር ስላጡ አይደለም። ስለዚህ የሰው ልጆች ፍላጎቶች እነዚህ መሟላት መቻል አለባቸው የሚል ነገር ያነሳል ማለት ነው። እነዚህ ፍላጎቶቹ እንደ ነባራዊ ሁኔታ ይለያያል እንደ ሰውየው ማለት ነው። በመደመር አስተሳሰብና አመለካከት ግን እነዚህ ሁሉ ፍላጎቶች ሊሟሉ ይገባል። ቅደም ተከተል ላይኖራቸው ይችላል። እንደ አስፈላጊነታቸው ግን እነዚህ ሁሉ ግን የህልውና ፍላጎቶች ናቸው ብሎ ያምናል ማለት ነው። እንደዚህ ከሆነ ዘንዳ ሰውን አይቶ ከሆነ የተነሳው ታዲያ መደመር ምንድን ነው የሚል ጥያቄ መነሳት አለበት። ምንስ ደግሞ አይደለም? Denotative እና connotative meaning ኡ ማወቅ በጣም important ነው እናንተ እንደምትገነዘቡት ማለት ነው። ስለዚህ መደመር እንደዚህ ነኝ ካለ እንደዛ አይደለም ማለት ነው። ስለዚህ በተጻፈበት አውድ ውስጥ ስንመለከተው እንግዲህ መደመር በርካታ ንባቦችን ያደረገ ሀሳብ ነው በዋነኝነት። ስለዚህ ደመረ ከሚል ግስ የተገኘ ነው። የአዲስ አበባ ዩኒቨርሲቲ የጥናትና ቋንቋ በተለይ ደግሞ እሱን መዝገበ ቃላት ስንመለከት የምናገኘው ትርጓሜ ይኖራል። የአለቃ ኪዳነ ክፍለ ወልዴ እሳቸውም ላይ፣ አለቃ ደስታ ተክለ ወልዴ እሳቸውን መጽሐፍ በምናይበት ሰዓት ላይ መሰብሰብ፣ ማካበት እና ማከማቸት የሚሉ ትርጓሜዎችን እናገኛለን። መሰብሰብ ታዲያ ማለት ምን ማለት ነው? መሰብሰብ ማለት ትላንትና ላይ ያሉንን የትኞቹንም ነገሮች ሊሆን ይችላል በተናጠል ከመፍጨርጨር ወደ አንድ መሰብሰብ አለብን። መሰብሰብ ደግሞ በፍላጎት ላይ የተመረኮዘ ነገር ነው። ስለዚህ መደመር ማለት መጨፍለቅ ማለት አይደለም። መደመር ማለት አህዳዊነት ማለት አይደለም። መደመር ማለት ፌዴራሊዝምን ማጥፋት ማለት አይደለም ብሎ ራሱ ይናገራል ማለት ነው። ስለዚህ መሰብሰብ በተናጠል ከመፍጨርጨር ወደ አንድ መምጣት ነው። ስለዚህ እሱን መደመር ብለን እናስበዋለን። እንደዛም ይታያል። የተበታተኑ ነገሮችን ወደ አንድ ማምጣት፣ ለምሳሌ ችቦ ችቦ የሚያሰኙ የተበታተኑ ጭራሮች ናቸው። እነዛ ጭራሮች ነፍስ የላቸውም እንጂ፣ ሕይወት የላቸውም እንጂ በሌላ አካል እጅ ስር ስለወደቁ ያ ሰው ይለቃቅማቸዋል። ከዛም በኋላ ያስራቸዋል፣ ችቦ ይሆናሉ ማለት ነው። ኃይል አለ፣ ብርታት አለ፣ ብርሃን አለ፣ ብዙ ነገር እዛ ውስጥ አለ። ይሄን እንደ ምሳሌ ነው ያነሳሁት። Analogy ሙሉ ለሙሉ እውነት ላይሆን ይችል ይሆናል። የሆነ ሆኖ ግን መሰብሰብ አለ። የተለያየ እውቀት አለን፣ የተለያየ ችሎታ አለን፣ የተለያየ ልምድ አለን፣ የተለያየ ነገር አለን እያንዳንዳችን ማለት። ስለዚህ ሀብቶቻችንን፣ እውቀቶቻችንን፣ ያለንን የትኛውንም ነገር መሰብሰብ መቻል አለብን የሚል ሀሳብ ነው ማለት ነው። እሱ ብቻ አይደለም፣ በሚሰበሰብበት ጊዜ ይከማቻል ማለት ነው። ማከማቸት ማለትስ ምን ማለት ነው ከተባለ ነገሮችን ሁሌም እንደ አዲስ ከመጀመር፣ ብዙ ጊዜ እኛ ሀገር ታሪክ የተጸናወተው ሁሌ አፍርሶ መጀመር፣ ከዜሮ መጀመር የሚሉ አስተሳሰቦች እና አመለካከቶች ስላሉ በመደመር እሳቤ እና አስተንትኖት ግን ነገሮችን ሁሌ እንደ አዲስ ከመጀመር ከነበረው መነሳት መቻል አለብን። ወረቶች አሉ። የኢኮኖሚ ሊሆን ይችላል፣ የግጭት አፈታት ሊሆን ይችላል፣ የ politics ሊሆን ይችላል። ዲሞክራሲን ስናስብ ዝም ብለን አናስብም። በርካታ በሀገራችን ውስጥ የምናያቸው እንደ ትምህርት ልንመለከታቸው የምንችላቸው የዲሞክራሲ ጽንሰ ሀሳብ ሊጸነስባቸው ብቻ ሳይሆን በርካታ አስተንትኖት ሊሰጣቸው modernize ሊደረጉ የሚችሉ በርካታ አስተሳሰቦችና አመለካከቶች አሉ፣ ወረቶች አሉ ማለት ነው በሌላ ቋንቋ። ስለዚህ እነሱን ማከማቸት የሚል አስተሳሰብ አለው መደመር ስንል ማለት ነው። ያ በሚሆንበት ሰዓት ላይ ትላንትናዎቻችንን ይመለከታል። ትላንትናዎቻችንን ዞር ብለን ስንመለከት ሁልጊዜም የሰው ልጅ ትላንትን በትውስታ፣ ዛሬም በመጋፈጥ፣ ነገም በመጠባበቅ ነው የሚኖረውና ትላንትናዎቻችን ክፉ ብቻ አልነበሩም። ትላንትናዎቻችን መጥፎ ብቻ አልነበሩም። ትላንትናዎቻችን የማይረቡ ብቻ አልነበሩም። ትላንትናዎቻችን በጎ በጎም ነገር ነበረባቸው። Therefore እነዛም በጎ በጎ ነገሮቻችን፣ የትላንትና ድሎቻችንን እነሱ ማስፋት አለብን። እነሱንም ደግሞ መጠበቅና ማስጠበቅ መቻል አለብን። በጎ በጎ ብቻ አልነበረም፣ ትላንት ስህተትም አለ። ስለዚህ ትላንት ስህተት ካለ ስህተቶቻችንን ማረም መቻል አለብን የሚል ሀሳብ ማለት ነው። ማረም ብቻ አይደለም፣ ትላንትናዎቻችን ላይ ያሉትን ድሎቻችን ማስጠበቅና ማስፋት ብቻ ሳይሆን ለመጻኢው ትውልድ ደግሞ መስራት አለብን፣ መታሰብ አለበት። መጻኢው ትውልድ የበለጸገች ኢትዮጵያን መውረስ አለበት። የበለጸገች ኢትዮጵያ መውረስ አለበት ሲባል ሁለንተናዊ ወይም holistic የሆነ prosperity ማለት ነው።
በኢኮኖሚው የበለጸገች ኢትዮጵያ፣ በፖለቲካው የበለጸገች ኢትዮጵያ፣ በኢኮኖሚ፣ በማህበራዊ፣ በየትኛውም ነገሮቻችን ላይ የተሳካ የሰመረ ሀገር መፍጠር አለብን የሚል ትልቅ ትርጓሜ ይዟል ማለት ነው መደመር የሚለው። ስለዚህ ከሰበሰብን እና ካከማቸን ወደ ማካበት እንመጣለን ማለት ነው። ወደ ማካበት ከመጣን የምንፈልገው ብልጽግና ከሆነ፣ ወለላችን ዝቅተኛ ከሆነ፣ ብልጽግና ላይ ስለሆነ መድረስ የምንፈልገው ብዙ ጊዜ ሊፈጅ ይችላል እንጂ መድረሳችን ላይቀር ይችል ይሆናል። ወለላችን ግን ከፍ ካለ ወደ ብልጽግና የምናደርገው ጉዞ በጣም አጭርና ቅርብ ይሆንልናል። የምንፈልገው ብልጽግና ላይ ለመድረስ ግን ያሉንን ነገሮች መሰብሰብ አለብን፣ ማከማቸት አለብን፣ ማካበት አለብን የሚል ትልቅ ሀሳብ አለው ማለት ነው። እንግዲህ የመደመር ታዲያ ዋነኛው ዓላማ ለኢትዮጵያ ምንድን ነው የሚል ጥያቄ መጠየቅ በጣም important ነው ብዬ ነው የማስበው። በመጽሐፍ ውስጥ ለኢትዮጵያ የመደመር ዓላማ ሶስት ናቸው። የመጀመሪያው መልካም የፖለቲካና የኢኮኖሚ እድሎችን ጠብቆ ማስፋት፣ ይሄ አንደኛው ዓላማ ነው። ሁለተኛው ዓላማ የተሰሩ ስህተቶችን ማረም ነው። የተሰሩ ስህተቶችን ያርማል። ስህተቶች የሉም ብሎ አያስብም ማለት ነው። የተሰሩ ስህተቶች አሉ። እነሱ ስህተቶች በስህተት አይደለም የሚታረሙት። ስህተቶቹ ግን መታረም አለባቸው፣ ዝም ብሎ መታለፍ የለባቸውም የሚል ብርቱ ዓላማ አለው። ሌላኛው የመጻኢ ትውልድ ጥቅም ፍላጎት ማሳካት አንደኛው ዓላማው ነው ማለት ነው። ቅድምም ስዘረዝር እንዳነሳው ተስፋ አደርጋለሁ። ይህ እንደዚህ ከሆነ ዘንዳ መደመር ብያኔውን ከየት ነው ያገኘው? Presuppose ያደረገው ምንድን ነው? ሰውን ብቻ ነው ወይ ከተባለ presuppose ያደረገው ወይንም ቅድመ ልባዊው ሰው ብቻ፣ የሰው ተፈጥሮ ብቻ፣ የመጣንበት ታሪክ ብቻ ሳይሆን ነገሮችን ከተመለከተ በኋላ የብቸኝነት ጉድለት አለ። የብቸኝነት ጉድለት አለ። የሰው ልጅ ሁሉ የሚያደርገው ጉዞ ወደ ምሉዕነት ነው። Self sufficient and self existent የሆነ being የለም። ስለዚህ interdependent ነን እያንዳንዳችን፣ እኛ ብቻ ሳይሆን ፍጥረት በራሱ ይናገራል። አይኖቻችንን ገልጠን መመልከት ከቻል ራሱ ቃል አውጥቶ ይናገራል፣ ያወራል። ስለዚህ የብቸኝነት ጉድለት አለ። የሰው ልጅ ወደ ምሉዕነት የሚያደርግበት ጉዞ አለ። ወደ ምሉዕነት ወደሚያደርግበት ጉዞ ውስጥ ደግሞ ዝም ብሎ አይደለም የሚመጣው። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል ብቻ ሳይሆን በዛ process ውስጥ አብዛኞቻችሁ የምትረዷቸው ነገሮች አሉ። አንድ ቤተሰብ ልጅ ቢኖረው ልጁ ዩኒቨርሲቲ ከጨረሰ በኋላ፣ ላሳጥረው ብዬ ነው፣ እንዲያገባ ይመከራል። ስራ ከያዘ በኋላ፣ ካገባ በኋላ መውለድ አለብህ ይባላል። ወንድ ከሆነ ሴት ድገም ይባላል። እንደሱ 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 እያለ ይቀጥላል። ያ ብቻ ሳይሆን አንድ ሱቅ ያለው ሁለት ሱቅ፣ ሶስት ሱቅ፣ እንደዚህ እንደዚህ እያለ አንድ ዲግሪ ያለው ሁለት ዲግሪ፣ ሶስት ዲግሪ፣ እንደዚህ እንደዚህ በርካታ ነገሮች አሉን ማለት ነው። ወደ ምሉዕነት ያመጣል ብለን የምናስባቸው ነገሮች ናቸው በአጠቃላይ። So በዛ journey ውስጥ ምንድን ነው የሚያስፈልገው ሲል መተባበር የሚባል ነገር አለ፣ መፎካከር የሚባል ነገር አለ። ትብብር ከልክ ሲያንስ ጥሩ አይደለም፣ ከልክም ከፍ ሲል ጥሩ አይደለም። መተባበርም ከልክ ሲያልፍ ጥሩ አይደለም፣ ከልክ ከፍ ሲልም ጥሩ አይደለም። ስለዚህ ፉክክርና ትብብር ሚዛን መጠበቅ መቻል አለባቸው። Therefore ብያኔው መሰረት ያደረገው የብቸኝነት ጉድለት አለ ብሎ ነው። ስለዚህ argue ማድረግ የሚቻለው የብቸኝነት ጉድለት የሚባል ነገር የለም የሚል ሌላ ካለ ለሱ ደግሞ ሌላ አስተንትኖት ሊሰጠው ይችላል። ብቸኝነት መችስ ሞልቶ ያውቃል? ብቸኝነት ሲሞላ ያው ሙሉ ራሱ እኮ ጎዶሎ ይሆናል፣ ዓለም እኮ ሞልታ አታውቅም የሚል አስተሳሰብ ሊመጣ ይችላል። ግን በእንደዛ ሂደት ውስጥ ራሱ ወደ ምሉዕነት የሚደረግ ጉዞ እንደሆነ አመላካች ወይንም ጥቁምታ አለው ማለት ነው። ሌላኛው መነሻ ያደረገው ሁነቶች የተነጣጠሉ አይደሉም ብሎ ነው የሚያስበው። ሁነቶች የተነጣጠሉ አይደለም፣ የተንሰላሰሉ ናቸው፣ የተጋመዱ ናቸው የሚል ሀሳብ አለው። ስለዚህ መደመር በመናበብ የሚፈጠር ህብር ነው። ስለዚህ የሀገራችንን ነገር ስንመለከተው ኢኮኖሚው ብቻ አይደለም ችግሩ። የሀገራችንን ነገር ስንመለከት ፖለቲካው ብቻ አይደለም ችግሩ። የሀገራችንን ነገር ስንመለከት የትምህርት ጉዳይ ብቻ አይደለም ችግሩ። ችግሩ በርካታ ነው። Therefore መፍትሄዎቹም በርካታ መሆን መቻል አለበት። ሁሉም ሲፈወሱ ነው ሁሉም እንደ ሀገር የምንፈወሰው የሚል አስተሳሰብ እና አመለካከቱ የብያኔው መነሻ ነው ማለት ነው። ያ እንደዚህ ከሆነ ዘንዳ መደመር አስፈላጊ የሆነበት ነገር ምንድን ነው ብቻ ሳይሆን ለመደመር አስፈላጊ የሆኑ ነገሮች ታዲያ ምንድን ናቸው የሚል ጥያቄ መጠየቅ አለበት ማለት ነው። አንድ ሰው ለመደመር ከፈለገ ምንድን ነው ማድረግ ያለበት የሚል ሀሳብ ወይም ጥያቄ ካለ በመደመር አስተሳሰብ ውስጥ የመደመር ABCs የሚባሉ አሉ። Activation፣ balance and common goal። ያው activation ማለት ተነሳሽነትን ማሳየት ነው። አንድ ሰው ለመደመር ስለፈለገ መደመር ይችላል፣ በራሱ ተነሳሽነት ማለት ነው። ግን ይሄ የተነሳበት ጽንሰ ሀሳብ ዋናው ጉዳይ ምንድን ነው? በ observation እና literature ኦችም እንደሚያመለክቱት በእኛ ሀገር ውስጥ ስለ ሀገራችን በዋነኝነት ሶስት አይነት ምልከታዎች አሉ ተነሳሽነትን በተመለከተ። አንዳንዱ አልፎ ሂያጅ ነው። አያገባኝም፣ አይመለከተኝም በሀገር ጉዳይ ላይ ምናምን ብሎ አልፎ ይሄዳል ማለት ነው። ሌላኛው ደግሞ በቤት ውስጥ እንግዳነት ይሰማዋል ማለት ነው። እነንትና እነንትና አይ ቤት ይችን ባይሰሯት ጥሩ ነበር፣ ይችን ባያደርጓት ጥሩ ነበር፣ ይህም ባይናገሩ ጥሩ ነበር፣ ይሄን ቢናገሩ ደግሞ አሪፍ ነበር የሚል የእንግድነት spirit አለ ማለት ነው በተነሳሽነት። እሱ ግን የሚያወራው በዋነኝነት መሆን አለበት እና ቢሆን ጥሩ ነው በመደመር እሳቤ ውስጥ በራስ ተነሳሽነት በራስ ፍላጎት ስለ ኢትዮጵያ በየትኛውም ነገር ያገባኛል፣ ይመለከተኛል፣ ሀገሬ ናት ብሎ በባለቤትነት ስሜት እንዲንቀሳቀስ ነው የሚያስፈልገው፣ ሀገራችን የሁላችንም ስለሆነች ማለት ነው። ሁለተኛው ሚዛን መጠበቅ ሲባል በፉክክርና በትብብር መካከል ሚዛን መጠበቅ አለበት። ፉክክር ከበዛ ያንኛው ይደፋል፣ ትብብሩ ደግሞ ከበዛ ፉክክር የሚባለው ነገር ፉክክር ከልክ ሲያልፍ በቀጥታ እርካታን ብቻ ያመጣል ብቻ ሳይሆን በርካታ ነገሮችንም ሊያመጣ ይችላል ማለት ነው። ፉክክርና ትብብር ከሌለ የብቸኝነት ጉድለት ስላለ በሁለቱ መካከል ደግሞ ሚዛን ካልተጠበቀ መበስበስን ያመጣል ማለት ነው። ሌላኛው መሰረታዊው ነገር የጋራ ግብ ነው። የጋራ ግብ በምንልበት ሰዓት ላይ በሚያግባቡ ነገሮች ላይ የጋራ ግብ ያስፈልገናል። Therefore ጥያቄው ታዲያ በመደመር የጋራ ግቦች የምንላቸው ምንድን ናቸው ተብሎ ከተጠየቀ በመደመር ሶስት የጋራ ግቦች አሉ ቢያንስ ማለት ነው። የመጀመሪያው ህብረ ብሔራዊ አንድነት፣ ህብረ ብሔራዊ አንድነት ያስፈልገናል። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ስለዚህ ህብረ ብሔራዊ አንድነት በጣም ስለሚያስፈልገን እሱ ግባችን፣ እሱን ማሳካት አለብን የሚል ሀሳብ። ሌላኛው የዜጎች ክብር ነው። ዜጎች በየትኛውም ዓለም ውስጥ ለትምህርት ይሁን፣ ለስራ ይሁን፣ ለሕክምና ይሁን፣ ለጉብኝት ይሁን በየትኛውም ዓለም ውስጥ ሲንቀሳቀሱ መከበር መቻል አለባቸው። ከነክብራቸው ሊንቀሳቀሱ ይገባል። Therefore ለዜጎች ክብር እንሰራለን። ስለዚህ የዜግነት ክብር ወይም የዜጎች ክብር እና ህብረ ብሔራዊ አንድነት ግባችን ማሳካት የምንፈልገው እሱ ብቻ አይደለም። እሱ ብቻ ሳይሆን ብልጽግና holistic የሆነ prosperity ን ማምጣት ማረጋገጥ እንፈልጋለን ብሎ ያስባል ማለት ነው። ማሳካት የሚፈልገው እነዚህ ግቦች ናቸው፣ at least ሶስቱ ማለት ነው። አሀ በጣም ጥሩ ነው፣ በጣም አስደናቂ ነው። ግቦቹ በጣም ደስ ይላሉ፣ ቆንጆዎች ናቸው። ግን ደግሞ ግቦቹ እንዳይሰናከሉ ብቻ ሳይሆን ግቦቹ እንዳይሳኩ መሰናክል የሚሆን ነገር የለም ወይ? መደናቀፍ የሚሆን ነገር የለም ወይ? እንዴት ነው የሚሆነው ሲል አዎ አሉ ብሎ ያስባል ማለት ነው። ስለዚህ አንድ ጥሩ ፕላን የሚባለው እናንተ እንደምትገነዘቡት ምን ሊያጋጥም ይችላል የሚለውን analysis፣ SWOT analysis መስራት ሲችል፣ therefore በመደመር ውስጥም የመደመር ሳንካዎች አሉ ማለት ግቦቹ ላይ እንዳይደረሱ ምንም ቆንጆ ቢሆኑ እነዚህ ግቦች፣ ምንም አስፈላጊ ቢሆኑ እነዚህ ግቦች ላይ ግን መድረስ የሚቻለው እነዚህ precondition ኖች ሲሟሉለት ነው የሚል ሀሳብ አለው። በእኛ ሀገር ውስጥ የአስተሳሰብ ስክረቶች አሉ። የአስተሳሰብ ስክረት ብቻ ሳይሆን የግብር ስክረቶችም አሉ። እነዚህ ነገሮች በደንብ መታረም መቻል አለባቸው። እነዚህ ካልታረሙ የምንፈልገው ላይ መድረስ አንችልም። እነዚህ ነገሮች ምንድን ናቸው የሚል ጥያቄ እንደምትጠይቁ ተስፋ አደርጋለሁ ማለት ነው። የመጀመሪያው የአስተሳሰብ፣ እንግዲህ አስተሳሰብ ሁሉ ነገር ሰው የሚያስበው ነው የሚሆነው ብዬ ነው የማስበው እኔ ማለት ነው። ሀሳብ ደግሞ consequence አለው። Consequence ኡ በጎም በጎም ላይሆን ይችላል። ስለዚህ የትኛውም ድርጊት ዓላማ ኖሮት የሚወለደው ከሀሳብ ሲጸነስ ነው የሚል ብርቱ እምነት አለኝ። ስለዚህ አስተሳሰባችን ከተዛነፈ፣ ለምሳሌ የአስተሳሰብ ሳንካ የሚባለው አንደኛ ዋልታ ረገጥነት ነው። Polarization የምንለው እዚህ ጫፍ ወይም እዛኛው ጫፍ፣ እዚህኛው ጫፍ ወይም እዛኛው ጫፍ ብቻ የሚል አስተሳሰብ ካለን መጥፎ ነው። ምክንያቱም እነዚህ የምንፈልገው ብልጽግና ላይ ሊያደርሱን አይችሉም። እነዚህ የምንፈልገው ህብረ ብሔራዊ አንድነታችን ላይ ሊያመጡን አይችሉም። አንደኛው በዚህ ብቻ ነው የሚሄደው፣ እኔ ያልኩት ብቻ ነው እውነት፣ ይሄ ብቻ ነው ትክክል ብሎ ከሄደ፣ ሌላኛው በዛ ጽንፍ ከወጣ መጥፎ ነው። ስለዚህ ዋልታ ረገጥነት important፣ ወደ መካከል መምጣት መቻል አለብን የሚል ሀሳብ ይዞ ይነሳል ማለት ነው። ሌላኛው አቅላይነት ነው። ነገሮችን ማቅለል፣ ዝም ብሎ ጥሩ ጥሩ ነገሮች ወይም በጎ ነገሮች ዝም ብሎ ridicule የማድረግ ሀሳብ አይጠቅሙም። ማንም ይስራው፣ ማንም እንትን ያድርገው፣ ነገሩ ጥሩ ከሆነ ነገሩ በራሱ ብቻ ነው መፈተሽ ያለበት። ምን ተባለ እንጂ ማን አለው ብቻ ራሱ መሆን የለበትም። Therefore አቅላይነት አይጠቅመንም፣ አልጠቀመንም፣ አይጠቅመንም ወደፊት። ስለዚህ አቅላይነት የመደመር ሳንካ ነው። በሌላ ቋንቋ አቅላይነት ካለ፣ ዋልታ ረገጥነት ካለ የምንፈልገው ደረጃ ላይ ልንደርስ አንችልም ነው። ሌላኛው ጊዜ ታካኪ ነው። ትላንትና፣ ዛሬና ነገ። አንዳንድ አስተሳሰቦችና አመለካከቶቻችን ትላንትና ላይ ብቻ dwell ያደርጋሉ ማለት ነው። ትላንትና ቀረ፣ ትላንትና እንደዚህ ሆነን፣ ትላንትና እንደዚህ ተደርገን፣ ትላንትና እንደዚህ እንደዚህ፣ የትላንትናው በጣም አሪፍ ነው፣ በበጎም ሊሆን ይችላል፣ ልክም ግን ዛሬ ደግሞ ይባላል። የብዙዎቻችን ዛሬያችን ዛሬ ሳይሆን ትላንትና ነው የሚሆነው፣ ትላንትና ላይ ስለምንኖር ማለት ነው። ስለዚህ ትላንትናን ስንመለከት ያልተሰሩ ስራዎች ይኖራሉ፣ ውዝፍ ስራዎች፣ እነሱን መስራት ይኖርብናል። ትላንትና ላይ መጥፎ ነገሮች ይኖራሉ። ትላንትና ላይ መጥፎ ነገሮችን ዛሬ ግን ማረም መቻል አለብን። ዛሬያችንን በደንብ በአግባቡ properly መጠቀም መቻል አለብን። ነገን ስናስብ ነገ ደስታ ብቻ፣ ነገ ተስፋ ብቻ ሳይሆን ነገ ስጋት አለ። ስለዚህ ስጋቶቻችንን እየቀነስን ተስፋዎቻችንን መጨመር አለብን የሚል ሀሳብ ያነሳል። እንደዛ ካልሆነ የምንፈልግበት ደረጃ ላይ ልንደርስ አንችልም። ትላንትና ላይ ብቻ dwell ካደረግን ነገ የሚባለው ነገር ላይ የምንፈልገው ምኞት ነው የሚሆነው፣ ልንደርስበት አንችልም። ሌላኛው ሙያን መናቅ ነው። በሀገራችን በርካታ ሙያዎች አሉ፣ ሙያተኞች አሉ። በሌላው ዓለም ቢሆን ሊከበሩ፣ አንቱታን ሊያገኙ፣ እንደ investor፣ እንደ ትልቅ እንትን ሊታዩ የሚችሉ፣ እንደ ስራ ፈጣሪ ሊታዩ የሚችሉ ትልልቅ ሙያዎችም ባለሙያዎችም አሉ። እኛ ሀገር ግን እንንቃለን። አርሶ አደሩን የምንናገረው ሌላ ነው። መድኃኒት በባህላዊ መንገድ የሚቀምመውን ሰው የምንናገረው ነገር ሌላ ነው። የእጅ ጥበብ ባለሙያዎችን የምንናገራቸው ነገሮች ሌላ ናቸው። ስለዚህ ሙያን መናቅ የለብንም። ሙያን ከናቅን የምንፈልገው ግብ ላይ ልንደርስ አንችልም ብሎ ያስባል። ሌላኛው እምቢተኝነት ነው። አንዳንዴ no is as good as yes ይላሉ። ልክ ነው ብዬ ነው የማስበው። ግን እስከ ምን ድረስና ለምን የሚለውን ነገር መጠየቅ ተገቢ ሆኖ ሳለ ሁሉንም ለውጥ ሀሳብ ላለመቀበል ግን ዝግጁ መሆን ግን ጤነኝነት አይመስለኝም። መከራከር ይቻላል። ለምን ሆነ፣ እንዴት ሆነ፣ ቢሆን ምን ይጠቅማል፣ ምን ይጎዳል ብሎ analysis መስራት፣ በዛ ላይ መከራከር፣ dialogue ማድረግ በጣም important ነው። ግን ዝም ብሎ በተአብዮ እምቢተኝነት ግን ጥሩ አይደለም። እንደዛ ካለ ሁሉንም ነገር no ማድረግ፣ ሁሉንም ridicule ማድረግ፣ ከልጅ ጋር ሳይሆን ልጁን ከጣቢው ጋር መድፋት ማለት ነው። አንዳንድ ነገሮቹን መንቀስ እየተቻለ ግን ዝም ብሎ እምቢተኝነት ጥሩ አይደለም። እምቢተኝነት ካለ የምንፈልገው ደረጃ ላይ ልንደርስ አንችልም። እነዚህ መደመር የአስተሳሰብ ሳንካዎች ናቸው ይላል። ሌላ አድርባይነት ነው። ዛሬም ብቻ እኖር ባይ፣ ዛሬም ብቻ እበላ ብሎ፣ ዛሬም ብቻ አደርግ ብሎ እንደዚህ አይነት ማዕቀፈ እሳቤ ካለው እሱም አይጠቅምም ይላል። ሌላኛው ህሊና ቢስነት ነው። የግብር የምንለው ህሊና ቢስነትና ልግመኝነት ነው። ህሊና ቢስነትና ልግመኝነት የመደመር ቀይ መስመሮች ናቸው። አንድ ፕሮጀክት ተሰጥቶት አንድ የመንግስት ባለስልጣን ፕሮጀክቱን ከነምናምኑ የሚበላው ከሆነ እና ድራሽ አባቱን የሚያጠፋው ከሆነ ይሄ ህሊና ቢስነት፣ ህሊና ቢስነት ካለ ብዙ ብትሾሙት፣ እንትናን አንስታችሁ እንትናን ብታመጡ፣ እንትናን ከዚህ ቦታ እንትናን ሌላ ቦታ ብትቀይሩት ምንም ሊሆን አይችልም። ስለዚህ ህሊና ቢስነት የመደመር ቀይ መስመር ነው። እሺ፣ ሰዓት ተብያለሁ። አመሰግናለሁ።
ቀጣይ ደግሞ ይህ መደመር የፖለቲካው ገጽ ምን ይመስላል የሚለውን አቶ ፍስሀ።
በመደመር እይታ የሀገራችን የፖለቲካ ችግሮች ምንድን ናቸው? በመደመር ደግሞ እነዚህ ችግሮች ለመፍታት የሚያስቀምጣቸው መፍትሄዎች ምንድን ናቸው የሚለውን ለውይይት መነሻ የሚሆን ሀሳብ ነው የማቀርበው። ይህን ለማድረግ ቀላሉ መንገድ የታየኝ ከአብዮታዊ ዲሞክራሲ ጋር የእሱንም ህጸጾች፣ ለምን አብዮታዊ ዲሞክራሲ ሀገራችንን ሊያሻግር አይችልም ተብሎ በመጽሐፉ ላይ የተገለጹትን እያጣቀስኩኝ ለማቅረብ ነው የምፈልገው። በመጽሐፉ ላይ ወደ ስምንት የሚሆኑ የአብዮታዊ ዲሞክራሲ ህጸጾች ተብለው የተቀመጡ አሉ። እንደምታውቁት አብዮታዊ ዲሞክራሲ በተለይ በራሽያ ከፊውዳሊዝም ወደ ሶሻሊዝም ለመሸጋገር በፍጥነት የካፒታሊስታዊ ኢኮኖሚ ያልገነቡ ሀገሮች ሶሻሊዝምን እንዴት መገንባት አለባቸው በሚል በአብዮት ቀጥታ ከፊውዳሊዝም ወደ ሶሻሊዝም ለመድረስ ታስቦ የሽግግር ፕሮግራም፣ የሽግግር አስተሳሰብ ሆኖ የመጣ አስተሳሰብ ነው። ስለዚህ በእኛ ሀገርም ኢህአዴግ በተለይ ህወሓት በትጥቅ ትግሉ ወቅት የሶሻሊስት አስተሳሰብ የሚያራምድ ስለነበረ በዋናነት የተረቀቀው በዛ ወቅት ነው። ዓላማውም ኢትዮጵያ በዛ ወቅት የፊውዳል ስርዓት ስለነበረ ከፊውዳሊዝም ወደ ሶሻሊዝም የመሸጋገሪያ አስተሳሰብ ሆኖ ነው የመጣው። ነገር ግን በ83 የሶቪየት ካምፕ መፍረስን ተከትሎ ይሄኛው የሶሻሊዝም አስተሳሰብ ብዙ ርቀት ማያስኬድ መሆኑ ሲታወቅ አስተሳሰቡ መዳረሻውን ቀይሮ ሶሻሊዝምን ከመገንባት ይልቅ ካፒታሊዝምን መገንባት ዓላማው አድርጎ ማስተካከያ ተደረገ ማለት ነው። ስለዚህ አስተሳሰቡ፣ መርሆቹ፣ እሳቤዎቹ ሳይቀየሩ እንገነባለን የተባለው ስርዓት ግን ካፒታሊስታዊ ስርዓት ሆኖ ተቀይሯል። ከዚህ መሰረታዊ ችግር በመነጨ ተቃርኖዎች በስፋት ያሉበት አስተሳሰብ ነው አብዮታዊ ዲሞክራሲ። እነሱን ጠቀስ ጠቀስ አድርጌ ያልፍና በኋላ ላይ አንዳንዶቹን አነሳቸዋለሁ። አንደኛ፣ ህብረተሰብን በጎራ ይከፍላል አብዮታዊ ዲሞክራሲ። ከመደብ ትንታኔ፣ ከሶሻሊስት የመደብ ቅራኔ ትንታኔ የሚነሳ በመሆኑ ህብረተሰብን በጎራ ይከፍላል። አንዱን ትምክህተኛ ይላል፣ አንዱን ጠባብ ይላል፣ ምሁሩን አድሃሪ ምሁር ይላል፣ ተራማጅ ምሁር ይላል፣ ባለሀብቱን ኪራይ ሰብሳቢ ምሁር ይላል፣ ልማታዊ ባለሀብት ይላል። So ይሄ በመደብ በጨቋኝና ተጨቋኝ በጠላትና ወዳጅ የመክፈል አስተሳሰቡ በሀገራችን ተጨባጭ ሁኔታ ብዙ የሚያስኬድ አይደለም የሚል ነው። ሁለተኛ፣ ለኢኮኖሚ ቅቡልነት ብቻ ትኩረት ይሰጣል አብዮታዊ ዲሞክራሲ። ለዲሞክራሲ ለነጻነት ብዙ ትኩረት አይሰጥም። ይህም የሆነው አስተሳሰቡ በታህታይ መዋቅር ላይ፣ እንደምታውቁት የሶሻሊስት አስተሳሰብ በ factors of production፣ በምርት ኃይሎች ግንኙነትን በመቆጣጠር ላይ ያተኮረ ስለሆነ ለላዕላይ መዋቅሩ ብዙ ትኩረት አይሰጥም። አብዮታዊ ዲሞክራሲም ለኢኮኖሚ ቅቡልነት እንጂ ለዲሞክራሲ ብዙ ትኩረት አይሰጥም። ሁለተኛ፣ ቀደም እንዳልኩት አብዮታዊ ዲሞክራሲ የሽግግር ፕሮግራም ግን በእኛ ሀገር ራሱ ቋሚ አድርጎ እንደ ርዕዮተ ዓለም ለረጅም ጊዜ የቆየ ነው። ሌላው አብዮታዊ ዲሞክራሲ ህገ መንግስታዊ መድበለ ፓርቲን በአውራ ፓርቲ፣ በ vanguard ፓርቲ የመተካት አስተሳሰብ ያለው፣ በባህሪው በተፈጥሮ ጸረ ዲሞክራሲ የሆነ አስተሳሰብ ነው። መድበለ ፓርቲ በህገ መንግስቱ የተቀመጠውን የመድበለ ፓርቲ ስርዓት ሊያስቀጥል ተግባራዊ ሊያደርግ አልቻለም። በአስተሳሰቡ ምክንያት አይችልም ማለት ነው። ሌላው ለሴክተሮች ሚዛናዊ ትኩረት አይሰጥም። ይሄ በኢኮኖሚ ውስጥ ይብራራል። ሌላው በጣም መነሳት ያለበት አብዮታዊ ዲሞክራሲ የማህበራዊ መሰረት አካታችነት አሁንም ከመደብ ትንታኔ ከመደብ ቅራኔ አስተሳሰብ ስለሚነሳ ለአርሶ አደሩ ነው መወግነው ብሎ ነው የሚነሳው። ማህበራዊ መሰረት አርሶ አደሩ ነው የሚለው እሱ ችግር የለውም መሆኑ፣ ነገር ግን ሌላውን ያገላል። ለምሳሌ አርብቶ አደሩ የአብዮታዊ ዲሞክራሲ ኃይል ሊሆን አይችልም፣ መሰረት ሊሆን አይችልም ይላል። ይሄ ብዙ ህዝብን የሚያገልና አግላይም ሆኖ የቆየ ነው። ይህም ችግር አለው። ሌላው አብዮታዊ ዲሞክራሲ የፓርቲና የመንግስት መደባለቅ ይፈቅዳል በአስተሳሰብ በንድፈ ሀሳብ ደረጃ። እና እኛ ሀገር ያየነው ብዙ ችግር የአፈጻጸም ሳይሆን በባህሪው ካስተሳሰቡ የሚመነጭ ነው። ይሄ ደግሞ ትልቅ ችግር ሆኗል እስካሁንም ማለት ነው። ሌላው አብዮታዊ ዲሞክራሲ ላይ የብሔር ማንነትንና ሀገራዊ ማንነትን አጣጥሞ ለሀገር ግንባታ በእነዚህ ምሰሶች ላይ እንዲሄድ የአስተሳሰብ ችግር አለበት። ከዛ በመነጨ ደግሞ የአፈጻጸም ችግር አለበት ማለት ነው። ይህንን ብዙ ሰፊ ነገር ነው። ከመደመር አስተሳሰብ ጋርም እያነሳው አንዳንዶቹን ላነሳቸው እችላለሁ። መደመር ለዚህ ምን መተኪያ አምጥቷል የሚለውም ማለት ነው። በመጽሐፉ ላይ ወደ ስድስት ምዕራፎች አሉ ብያለው። የኢትዮጵያን የፖለቲካ ችግር የሚተነትንበት ማዕቀፉ የጭቆና ንድፈ ሀሳብ መደመር። ስለዚህ ጭቆና የሀገረ መንግስታችን ስብራት መንስኤ ነው ብሎ ነው የሚያስቀምጠው። ይሄ ምን ማለት ነው? ቅድም ዮናስ ሲያነሳ የሰው ልጅ የህልውናውን የማስጠበቅ ፍላጎት አለው። በተዘዋዋሪ የህልውና ማስጠበቅ ፍላጎት ውስጥ ደግሞ የስጋ ወይም የልማት ፍላጎቶች የምንላቸው፣ የእኩልነት የስም ፍላጎት ያላቸውና የነጻነት ፍላጎቶች አሉት። ይሄ እንዳይሟላ የሚያደርገው ጭቆና ነው ብሎ ለጭቆና በጣም broad definition ይሰጣል። ሁለት አይነት ጭቆናዎች አሉ በመጽሐፉ ላይ የተጠቀሱት። አንደኛው ሰው ወለድ ወይም ቀጥተኛ የሚባሉ በዋናነት ግለሰብን target የሚያደርጉ እና በአብዛኛው የአምባገነናዊ የመንግስታዊ አስተዳደሮች የሰው ልጅን የነጻነት የእኩልነት መብቶች ሲያፍኑ፣ ፍላጎቱ እንዳይሟላ ሲያደርግ ያሉ፣ ትኩረቱ በዋናነት ግለሰቦች ላይ የሆነ አለ። ሁለተኛው ደግሞ የመዋቅራዊ ጭቆናዎች አሉ ይላል። የመዋቅራዊ ጭቆናዎች በዋናነት ትኩረታቸው ቡድን ላይ ነው፣ በማንነት ላይ ያተኮሩ ናቸው። ጨቋኝና ተጨቋኝ በቀላሉ ማይለይበት ነው። ለምሳሌ ቅድም ቀጥተኛ ያልኩት ጭቆና አንድ አምባገነን መሪ ካለ እሱ ከተወገደ ጨቋኝ አለ፣ እሱ ከተወገደ ጭቆና አይኖርም ማለት ነው። መዋቅራዊ ጭቆና ግን በጣም በላዕላይ ቅድም በላዕላይ መዋቅሩ ላይ ያሉ በፖለቲካ ስርዓቱ፣ በኢኮኖሚ ስርዓቱ እና በባህል ላይ ጭምር ያለ ስለሆነ ጨቋኝና ተጨቋኝ በቀላሉ ማይለይበት ውስብስብ የጭቆና አይነት ነው። በዋነኛነት የሚያተኩረውም ቡድኖች ላይ ነው። ቡድኖች ሲባል ለምሳሌ ገጠርና ከተማ፣ ጠረፍና መሀል፣ አካል ጉዳትን፣ መደብን፣ ጾታን፣ እድሜን፣ ሃይማኖትን፣ ብሔርን መሰረት አድርጎ ማንነት ላይ መሰረት ያደረገ ነው። ይህንን ከአብዮታዊ ዲሞክራሲ ከማህበረሰብ መሰረት አካታችነት ጋር እናየው ካል ለምሳሌ አብዮታዊ ዲሞክራሲ ማህበራዊ መሰረቴ አርሶ አደሩ ነው ብሎ አርብቶ አደሩ ሌላውን እንተውና አርብቶ አደሩን ማህበራዊ መሰረቴ አይደለም። ለምን ሲባል አርብቶ አደሮች የፖለቲካ ስርዓታቸው በጎሳ ላይ በማንነት ላይ ያተኮረ ስለሆነ ለመደበኛ ፖለቲካ ብቁ አይደሉም ብሎ በጣም አሳማኝ ያልሆነ አንዳንዴ ደግሞ ዘረኛ የሆነ አስተሳሰብ ያራምዳል። በዚህ አስተሳሰብ ምክንያት የአርብቶ አደር አካባቢዎች ህዝቦች በኢትዮጵያ ፖለቲካ ውስጥ እኩል የመወሰን ስልጣን፣ እኩል በፖለቲካ ውስጥ ውክልና፣ ለምሳሌ የአርብቶ አደር አካባቢዎች እስካሁን በነበረው ስርዓት ጠቅላይ ሚኒስትር መሆን አይችሉም በኢህአዴግ አስተሳሰብ ምክንያት። እና ይሄ clearly አንድ ጭቆና ነው ማለት ነው። በማንነት ላይ ያተኮረ ጭቆና ነው። በህግ፣ በስርዓት፣ በህገ መንግስቱ እንደዚህ አይነት ጭቆና እንዲኖር አይፈቅድም። ነገር ግን በፓርቲ ፖለቲካ በባህል ላይ ጭቆናዎች ነበሩ ማለት ነው። So መዋቅራዊ ጭቆና በጣም ተደራራቢ ጭቆና ሊሆን ይችላል። እነዚህ ሁለት ቀጥተኛና መዋቅራዊ ጭቆናዎች የሀገራችን የፖለቲካ ስብራት መንስኤዎች ናቸው። ይሄ ለምሳሌ ጠቀስኩ እንጂ ቅድም ባልኳቸው በቡድን ማንነቶች ዙሪያ በሙሉ አሉ ማለት ነው። የኢትዮጵያን የሀገረ መንግስት በጭቆናና በአመፅ አዙሪት ውስጥ የቆየ ነው እስካሁን ታሪካችን ብሎ ነው መጽሐፉ የሚያስቀምጠው። ይህም ማለት ነው ነገስታቶች፣ መሪዎች ከዚህ በፊት ቀጥተኛ የህልውና አደጋዎች በሀገር ላይ የተቃጣን አደጋ ለመከላከል አብዛኛውን ጊዜያቸውን በጦርነት በውስጥም በውጭም ያሳለፉ ናቸው። ይህንን ላይ ትኩረት ሲያደርጉ ለዜጎች ሁለንተናዊ ፍላጎት መሟላት ትኩረት ሳይሰጡ ቆይተዋል። በዚህም ምክንያት አመፅ፣ ተቃውሞ በተለያዩ ጊዜዎች ሲከሰቱ ነበረ። እነዚህን ንቅናቄዎች፣ አመጾች ለማፈን ደግሞ ጭቆና ተመልሶ የስልጣን ማቆያ መሳሪያ እየሆነ ኢትዮጵያ በአመፅና በጭቆና አዙሪት ውስጥ ለዘመናት ቆይታለች። ከዚህ የጭቆና አዙሪት ውስጥ ልንወጣ የምንችለው የዲሞክራሲ ስርዓት ስንገነባ ነው ብሎ ነው የሚያስቀምጠው። መጽሐፉ ላይ እንደ ንጽረት አንጓ የሚወስደው የተማሪዎች እንቅስቃሴ ወቅት የተነሱ ጥያቄዎችን፣ የተማሪዎች እንቅስቃሴ የኢትዮጵያን የፖለቲካ ችግር ጥያቄዎችን፣ አንኳር ጥያቄዎችን አንጥሮ በማውጣት የተሳካለት ነው ብሎ ነው የሚያስበው። በዛ ወቅት ሶስት ጥያቄዎች ጎልተው ወጥተዋል። የመጀመሪያው የመሬት ጥያቄ፣ መሬት ላራሹ በሚል ትርክት የመደብ ጥያቄ ሆኖ የኢኮኖሚ ፍትሐዊነት ተጠቃሚነት ጥያቄ ሆኖ መሬት ላራሹ የተነሳበት ነው። ሁለተኛ የብሔር እኩልነት፣ ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች፣ እኩልነት የለም ብሎ በዚህ ትርክት ውስጥ የተነሳው የብሔር እኩልነት፣ የፖለቲካ እኩልነት፣ የማህበራዊ እኩልነት ጥያቄ ተነስቷል። ሶስተኛው ደግሞ ህዝባዊ መንግስት ይቋቋም በዛ ወቅት የተነሳው ብሎ የተነሳው የዲሞክራሲ ጥያቄ ነው። የመጀመሪያው የመሬት ጥያቄ በ66ቱ አብዮት ተመልሷል፣ ከሞላ ጎደል ችግሮች ቢኖሩበትም። የብሔር እኩልነት ጥያቄ በ1983ቱ አብዮት ችግሮች ቢኖሩበትም ከሞላ ጎደል ግን ህገ መንግስታዊ እውቅና አግኝቶ ተመልሷል። እስካሁን በአግባቡ ሳይመለስ የቆየው ህዝባዊ መንግስት ይቋቋም፣ ዲሞክራሲያዊ ስርዓት ይገንባ የሚለው ጥያቄ ነው። ሀገራችንን አሁንም ባለፉት 4 ዓመታት ችግር ውስጥ የከተታት በዋነኛነት ይሄ የዲሞክራሲ እጦት ነው። ይሄ የዲሞክራሲ እጦት ደግሞ ሁለቱንም ጥያቄዎች ተመልሰዋል ያልናቸውንም እያወሳሰበ still ተንከባለው እንዲመጡ ያደረገ ነውና ይሄ ደግሞ የሚመለሰው ቅድም ዮናስ እንዳለው በአብዮት ሳይሆን በሪፎርም ያለው ላይ በመጨመር፣ በማከማቸት፣ በማካበት መሆን አለበት ብሎ ያስቀምጣል። ስለዚህ ዲሞክራሲ ቅድም ካልኩት ከጭቆናና ከአመፅ አዙሪት ውስጥ የሚያወጣን ነው። ለሁሉም ችግሮቻችን፣ ፖለቲካ ችግሮቻችን መፍትሄ ይሆናል ማለት አይደለም ዲሞክራሲ ብቻውን። ነገር ግን ቢያንስ ቢያንስ ከግጭት ከትርምስ ወጥተን ለችግሮቻችን በውይይት መፍትሄ እንድናመጣ ዲሞክራሲያዊ ስርዓት መገንባት አማራጭ የሌለው በጣም አስፈላጊ ነው ብሎ ነው የሚያስበው። ዲሞክራሲ ህዝብ የስልጣን ባለቤት የሚሆንበት፣ የስልጣን ቅቡልነት ከህዝብ የሚመነጭበት ስርዓት ማለት ነው። ሌሎች ትርጉሞች ስላለ ነው። በአብዮታዊ ዲሞክራሲ ትርጉሙ ከዚህ ትንሽ ለየት ያለ ነው። ይሄ ምን ማለት ነው? ቅድም አብዮታዊ ዲሞክራሲ ለኢኮኖሚ ቅቡልነት ብቻ ነው ትኩረት የሚሰጠው። መደመር ግን የስልጣን ቅቡልነት፣ የስርዓቶች መቆየት በስልጣን ላይ ከዲሞክራሲ መመንጨት አለበት፣ በኢኮኖሚ ቅቡልነት ብቻ ሊሆን አይገባም ብሎ ያስባል ማለት ነው።
ስለዚህ ምን አይነት የዲሞክራሲ ስርዓት ነው በመደመር እሳቤ መገንባት የሚፈለገው ከተባለ፣ ቅድም ዮናስ የጠቀሳቸውን የሰው ልጆች ተደማሪ ፍላጎቶች፣ የልማት፣ የእኩልነትና የነጻነት ፍላጎቶችን አስተሳስሮ የሚገነባ፣ ስለዚህ ዲሞክራሲ ሂደት ብቻ ሳይሆን፣ ምርጫ ብቻ ሳይሆን ይዘትም ያለው፣ ማህበራዊ ፖለቲካዊ ለውጦች፣ የማህበረሰብ ለውጥን የሚያመጣ መሆን አለበት። ከሂደት ከምርጫ ጋር ብቻ መያያዝ የለበትም። ሁለቱንም ያስፈልጋሉ። ሂደቱ ላይ አብዮታዊ ዲሞክራሲ ብዙ ትኩረት አይሰጥም ነበር። In fact ይዘቱም ላይ ችግር አለበት፣ ግን ሂደቱ አያስፈልግም የማለት embeddedly ማለት ነው ነበረ። ሂደቱም ያስፈልጋል፣ ምርጫም ያስፈልጋል። ነገር ግን ይዘቱም የዲሞክራሲ መታሰብ አለበት። የምንገነባው የዲሞክራሲ ስርዓት ይሄንን ማሰብ አለበት ይላል። ሌላው ለሁለቱም የጭቆና አይነቶች ትኩረት የሚሰጥ፣ አምባገነናዊ መንግስታዊ አስተዳደር እንዳይኖር ብቻ ሳይሆን መዋቅራዊ ጭቆናዎችን፣ በላዕላይ መዋቅሩ ላይ ያሉ የፖለቲካ ችግሮችንም መፍታትም ትኩረት መስጠት አለብን ይላል። የብሔርና ሀገራዊ ማንነትን አጣጥሞ መሄድ ያስፈልጋል። የቀደም እንደተጠቀሰው ዋልታ ረገጥነት የፖለቲካ ችግራችን ነው። ለግለሰብና ለቡድን መብት በንድፈ ሀሳብም በአስተሳሰብ ደረጃ የሚጣረሱ አይደሉም። በአተገባበርም እንዳይጣረሱ የፖለቲካ ፖሊሲዎች፣ ስትራቴጂዎች አስቀምጦ የግለሰብና የቡድን መብትን፣ የብሔር ማንነትና ሀገራዊ ማንነትን አጣጥሞ መሄድ ያስፈልጋል ብሎ ያስቀምጣል። ሌላው ኢትዮጵያ ውስጥ ለመሞከር የጣርነው የመግባባት ዲሞክራሲ ነው። ይሄ consensual democracy ስርዓት ነው እስካሁን የተሞከረው። የተወሰኑ ባህሪዎቹ ያንን የሚያሳዩ ናቸው። እሱ ላይ የጎደለውን በመሙላት የመግባባት ዲሞክራሲን መገንባት አለብን። ለዛ ደግሞ ተዋስኦ መር ድርድሮችን፣ ውይይቶችን የሚያበረታታ መሆን አለበት። ለምን በብዙ ጉዳዮች ላይ ኢትዮጵያ ውስጥ ስምምነት ላይ አልደረስንም። እነዚህ ስምምነት ላይ ለመድረስ ቀጣይነት ያላቸው፣ በነጠላ ጉዳዮች ላይ የሚያተኩሩ፣ በጥናት ላይ የተመሰረቱ ውይይቶች፣ ድርድሮች ማድረግ አለብን። So የ deliberative የዲሞክራሲ አይነቶችንም የሚያበረታታ ነው። መጨረሻ ግቡም የሲቪክ ባህል የዳበረበት፣ በሀሳብ ውድድር ላይ የተመሰረተ የተረጋጋ ዲሞክራሲ መፍጠር አለብን። ይህንን የፖለቲካ ስርዓት ለመገንባት ምንድናቸው ተግዳሮቶች ብሎ ያስቀመጣቸው መጽሐፉ ላይ አንደኛው የሀገረ መንግስት ቅቡልነት ችግር አለ ብሎ ነው የሚያስቀምጠው። ይሄ የሀገረ መንግስት እስካሁን ሁሉንም ኢትዮጵያዊ የሚያስማማ ሀገረ መንግስት አልተፈጠረም። ቅቡልነቱ legitimacy ችግር አለበት። ይሄ አንደኛው ከሀገረ መንግስት ምስረታ ታሪካችን ጋር የተያያዘ ነው። በዛ ላይ ብዙ አይነት ትርክቶች አሉ። ይሄ ትርክት ለዋልታ ለረገጡ የፖለቲካ እይታዎችና ለተፎካካሪ ብሔርተኝነቶች በሀገራችን ላይ እንዲፈጠሩ አድርጓል። ይሄ በማህበረሰብ ብሔርተኝነት ethno nationalism እርስ በእርሱ ከሀገራዊ ብለን ልንጠቅሳቸው ከምንላቸው ብሔርተኝነቶች ላይ በጣም ጽንፍ የረገጡ ብሔርተኝነቶች፣ ተፎካካሪ contending nationalism በሀገራችን እንዲኖር አድርጓል። ይሄ ደግሞ በጣም ችግር ፈጥሯል የሚል ነው። መፍትሄውም የሀገረ መንግስት ቅቡልነት በተለይ በተለይ ከልሂቃን ስምምነት ጋር የተያያዘ ነው። የልሂቃን ተጽዕኖ አይቀሬ ነው ብንፈልግም ባንፈልግም። ስለዚህ የልሂቃንን ስምምነት ማምጣት፣ ድርድሮችን ማድረግ፣ ቅድም ያልኩትን የውይይት ተዋስኦ መር ድርድሮች የሚያስፈልጉትም ከዚህ ጋር ተያይዞ ነው። ሌላው ከዚህ በተጨማሪም እርቀ ሰላምና ብሔራዊ መግባባት ያስፈልጋል። ለምንድን ነው የሚያስፈልገው? ጽንፍ የረገጡ የፖለቲካ አቋሞችን የማቀራረብ ግዴታ ያስፈልጋል። ስለዚህ እርቀ ሰላም ደግሞ ለዚህ ቀዳሚ ሆኖ ብሔራዊ መግባባት ለማምጣት እርቀ ሰላም መምጣት አለበት የሚል ነው። ብሔራዊ መግባባት ከልሂቃን ጋር በጣም የተሳሰረ ስለሆነ የልሂቃን ውይይት፣ ድርድር፣ ቅድም እንዳልኩት በነጠላ ጉዳዮች ላይ ያተኮረ፣ ይሄ grand elite bargain, elite consensus ሳይሆን በ specific ጉዳዮች ላይ ጊዜ ወስደን በጥናት ላይ ውይይት ማድረግ አለብን። ብዙ ጊዜ grand elite bargain ህገ መንግስት ላይ ያተኮረ ስለሆነ ነው። ህገ መንግስቱን ተቀብሎ በነጠላ ጉዳዮች ላይ ግን ድርድር ማድረግ፣ ውይይት ማድረግና በምንግባባቸው ጉዳዮች ላይ፣ ቅድም ዮናስ ባስቀመጣቸው ሀገራዊ ግቦች ላይ ተስማምተን በነጠላ ጉዳዮች ላይ ግን እየተደራደርን ማስተካከያ የሚያስፈልጋቸው ነገሮች እያስተካከልን ሳናፈርስ ባለው ላይ እያከማቸን እያካበትን መሄድ ያስፈልጋል ብሎ ያስቀምጣል። ሌላው የተቋማት ግንባታ ተግዳሮቶች በዚህ ሀገር ውስጥ አሉ ብሎ ነው የሚያስቀምጠው። ከሀገረ መንግስት ቅቡልነት በተጨማሪ ጠንካራ ተቋማት ጠንካራ ሀገረ መንግስትን ለመገንባትና ዘላቂ ዲሞክራሲ ለመገንባት አስፈላጊ ናቸው ብሎ ነው የሚሞግተው። ይሄም እነዚህ ተቋማት ባህሪያቸው ነፃ፣ ገለልተኛና ብቁ መሆን አለባቸው። እንደየ context ኡ ነፃ፣ ገለልተኛና ብቁ መሆን አለባቸው። ለየትኛውም ፓርቲ፣ ለየትኛውም ሃይማኖት፣ ለየትኛውም ብሔር መወገን የለባቸውም ብሎ ነው የሚያስቀምጠው። ይሄ ቅድም ያልኩት በአብዮታዊ ዲሞክራሲ ላይ አብዮታዊ ዲሞክራሲ ፓርቲና መንግስትን የሚደባልቅ ጠንካራ ቢሮክራሲ፣ ጠንካራ ተቋማት ለመፍጠር ማስችል አስተሳሰብ ነው የነበረው። Vanguard ፓርቲ ሁሉንም ነገር፣ ሁሉንም የህይወት እና የፖለቲካ ነገሮችን የሚቆጣጠር ሆኖ ስለቆየ ኢትዮጵያ ውስጥ መንግስትና ፓርቲ ተደባልቋል። ይሄ ደግሞ የልማታዊ መንግስት የምንላቸው አንዱ የሩቅ ምስራቅ ኤሽያን ተሞክሮ ብታዩ ወደ ስድስት ሰባት መገለጫዎች ይቀመጣሉ ለልማታዊ መንግስት። አንዱ ጠንካራ ቢሮክራሲ፣ ጠንካራ ተቋማትን መፍጠር። በእኛ ሀገር ውስጥ እንደነ ኮሪያ ጠንካራ ቢሮክራሲ፣ ጠንካራ ተቋማት መፍጠር አልቻልንም። እንደ ቻይናም ጠንካራ ፓርቲ መፍጠር አልቻልንም። ስለዚህ ከሁለት ያጣን ሆነን ኢህአዴግም ራሱ እየተንኮታኮተ ያለበት ሁኔታ ነው። So ይህንን በዘላቂነት ለመፍታት ነፃ፣ ገለልተኛና ብቁ ተቋማትን መገንባት ያስፈልጋል። በኢትዮጵያ ውስጥ ይሄ ችግር የሆነው አንደኛ ይሄ patrimonialism፣ በማንነት በዘመድ የመሰባሰብ፣ በጥቅም የመተሳሰር ችግር አለ በተቋማቶች ውስጥ ብሎ ያስቀምጣል። ሌላው ደግሞ ከማህበራዊ ኢኮኖሚያዊ እድገቶች ጋር አብሮ ማያድጉ ተቋማት መበራከት፣ ይሄ ተቋማዊ ቸኮልነት ብሎ የሚያስቀምጠው ነው። ሌላው ደግሞ የሪፎርም ዝለት አለ በተቋሞቻችን ላይ፣ fatigue አለ፣ የሪፎርም fatigue። BSC፣ BPR፣ ካይዘን እያልን ከማዕከል የሚወረወሩ ሪፎርሞችን ለዘመናት ስናደርግ ነበረ። ይሄ አሁን ሲቪል ሰርቪሱ ይህን ሪፎርም ከማዕከል የሚመጣ ሪፎርም ብንል ዝለት አጋጥሞታል፣ fatigue አጋጥሞታል። እና መፍትሄ መሆን ያለበት ከተቋማት ግንባታ አንጻር ያልተማከለ የሪፎርም አቅጣጫ መከተል አለብን። ለየዘርፉ ልዩ ባህሪ ትኩረት የሚሰጥ፣ በእውቀት የሚመራና ለአመራር ብቃት ትኩረት የሚሰጥ፣ ለኤጀንሲ ከፍተኛ role የሚሰጥ መሆን አለበት ብሎ ያስቀምጣል። እኔ ያላነሳኋቸው የባህል፣ የፖለቲካ ባህል፣ የፖለቲካ አመራር መገንባት አለብን ብሎ ሁለት chapter ኦች እኔ ብዙ አላነሳኋቸውም፣ ግን የዲሞክራሲ ስርዓት ቋሚ ሊሆን የሚችለው በተቋማት ላይ የተገነባ፣ በባህል፣ በህዝባዊ ባህል ላይ የዳበረ ሲሆን ነው። ዘላቂ ወደኋላ ማይቀለበስ ዲሞክራሲ ስርዓት መገንባት የሚቻለው። ስለዚህ ለዲሞክራሲ ባህል ግንባታ ትልቅ ትኩረት የሚሰጥ ነው የመደመር እሳቤ። ለማጠቃለል ያክል በመደመር እሳቤ ጭቆና፣ ቀጥተኛና መዋቅራዊ ጭቆና የፖለቲካ ስብራታችን ዋነኛ መንስኤ ነው ብሎ ያስቀምጣል። መፍትሄው ዲሞክራሲያዊ ስርዓት መገንባት ነው ብሎ ነው የሚያስቀምጠው። ዲሞክራሲያዊ ስርዓት ለመገንባት የተቋማት አቅምን፣ የአመራር፣ የፖለቲካ አመራር ብቃትን፣ ብሔራዊ መግባባትን መገንባት አለብን ብሎ ያስቀምጣል። ዲሞክራሲ ባህልንም መገንባት አለብን ብሎ ያስቀምጣል። በአጠቃላይ ትኩረቱ ይሄ ነው። አመሰግናለሁ።
ያው አቶ ፍስሐ በጉልበቱ 1 ደቂቃ ሰርቆብኛል። ቀጣይ የመደመር እሳቤ ኢኮኖሚው ገጽታው ምን ይመስላል የሚለውን አቶ ማሞ ምህረት ሀሳባቸውን በ20 ደቂቃ ጨርሱልናል።
እንግዲህ በመጽሐፉ ላይ ወደ ግማሽ የሚሆነው የኢኮኖሚን የሚመለከት ነው። እሱን እንዳለ ማቅረብ አልችልም። ስለዚህ በእኔ አረዳድ ዋና ዋና ትኩረት ሊሰጠባቸው ይገባል ብዬ የማስባቸው አንኳር ጉዳዮች ላይ ብቻ አተኩሬ አጭር መግለጫ ለመስጠት እሞክራለሁ። ምናልባት እንደ ሶስት አራት ነገሮች ላይ ብናተኩር ጥሩ ነው ብዬ አስባለሁ። የመጀመሪያው ከመጨረሻው ልነሳና በመደመር የኢኮኖሚ እሳቤ ግቡ፣ የመጨረሻ ግቡ ምንድን ነው የሚለውን እንደው አጠር አድርጌ ለማስቀመጥ እሞክራለሁ። ቀጥዬ በመደመር አተያይ አሁን ያለውን የኢኮኖሚ ስርዓት እንዴት ነው የሚረዳው የሚለውንም ትንሽ ለማብራራት እሞክራለሁ። ምናልባት ሁሉም ሰው ሊያየው ምናልባት የተነትነው የሚፈልገው ጉዳይ በመደመር እይታ የመንግስት ሚና በኢኮኖሚ ምን መምሰል አለበት የሚለውን ነጥብም ትንሽ ለማስቀመጥ ሞክርና መጨረሻ ላይ ደግሞ አሁን ምን አዲስ ነገር ተቀየረ? ምንድን ነው ለውጡ? በኢኮኖሚ ስትራቴጂ ረገድ፣ በኢኮኖሚ ስርዓት ረገድ ምን አዲስ ነገር አለ የሚለውን እንደው አጠር አድርጌ ለማቅረብ እሞክራለሁ። እንግዲህ ከዓላማው ስንነሳ በመደመር የኢኮኖሚ ስርዓት እይታ ዋናው ግቡ ብልጽግና ማረጋገጥ ነው። ይሄ ማስመር እፈልጋለሁ። የመደመር የኢኮኖሚ ትንተና እንደ ዋና ግብ አድርጎ የሚወስደው ብልጽግና ማረጋገጥ ነው። ብልጽግና ሲባል የቁሳዊ የኢኮኖሚ ልማት ብቻ ሳይሆን ቅድም ጠቀስ እንዳደረጉት ጓደኞቼ የሰው የነጻነት ፍላጎት እና የሰው የእኩልነት ፍላጎት ማሟላትን ይጨምራል። ስለዚህ ብልጽግና ሰፋ ያለ ትርጓሜ ያለው እሳቤ ነው በመደመር። ሁለተኛ፣ በሀገራችን ውስጥ ብልጽግናን እውን ለማድረግ ውድድር ላይ የተመረኮዘ ነፃ የገበያ ስርዓት መመስረት አስፈላጊ ነው ብሎ መደመር ያምናል። ስለዚህ ሀብት የሚፈጠረው በውድድር በተመረኮዘ ነፃ የገበያ ስርዓት ነው ብሎ በዋነኝነት ይወስዳል። ያም ሆኖ ግን የኢትዮጵያ የግል ዘርፍ እድገት ገና ጅምር ላይ ስለሆነ ይሄን ነገር ማረጋገጥ የምንችለው በአንድ በኩል ገበያን የሚደግፍ መንግስትና በሌላ በኩል ደግሞ ሀብትን በሚፈጥር የግል ዘርፍ ትብብር ነው ብልጽግና የሚረጋገጠው ብሎ ይወስዳል። እንግዲህ ይህን በተመለከተ ከአሁን የሚሰሩ ስራዎችን በተመለከተ አንደኛ በተረጋጋ የማክሮ ኢኮኖሚ ማዕቀፍ ውስጥ ጥራት ያለው፣ ፈጣን የሆነ፣ በቂና አስተማማኝ የስራ እድል የሚፈጥር የኢኮኖሚ ስርዓት መዘርጋት አለብን ብሎ መደመር ያምናል። ስለዚህ ግቡ፣ መነሻው ግቡ በኢኮኖሚ ዘርፍ ብልጽግና ማረጋገጥ ነው የሚለውን ሀሳብ እንድትወስዱልኝ እፈልጋለሁ። ሁለተኛ በመደመር አተያይ እንዴት ነው አሁን ያለውን የኢኮኖሚ ስርዓት እንዴት ነው የምንተነትነው የሚለውን ነገር ትንሽ ሀሳብ መስጠት እፈልጋለሁ። በዚህ ረገድ ስለ መደመር በምነጋገርበት ጊዜ I think ሶስት ገጽታዎች አሉት መደመር ሲባል። አንደኛ ነገር መደመር አሁን ያለው የለውጥ ጉዞ የሚመራበት ፍኖተ ካርታ ነው ብለን እንናገራለን። ይሄ ማለት ለውጡ በምን መልኩ እየሄደ ነው የሚለውን ነገር የሚመራ ሀሳቦች የተሰባሰቡበት አንደኛው ገጽታው ነው። ሁለተኛ አሁን እያጋጠሙ ያሉትን የተወሳሰቡ ችግሮች፣ የተወሳሰቡ የኢኮኖሚ ችግሮች፣ የፖለቲካ ችግሮች፣ የማህበራዊ ችግሮች የምንፈታበትን መንገድ ነው መደመር። ሶስተኛ ግን እና አሁን እኔ ትኩረት የማደርግበት ጉዳይ በማህበራዊ ዘርፍ፣ በኢኮኖሚ፣ በውጭ ጉዳይ ወይም በውጭ ግንኙነት መካከል ያለውን ጉዳይ የምናይበት መነጽር ነው። ስለዚህ ከዛ ተነስቼ አሁን በኢኮኖሚ ስርዓት ውስጥ፣ በኢኮኖሚ ጉዳይ ውስጥ መደመር እንዴት ነው ችግሮችን የሚያያቸው፣ እንዴት ነው ችግሮችን የሚተነትናቸው የሚለውን በአጭሩ ለማብራራት እሞክራለሁ። I think የመጀመሪያው ነገር መደመር አገራችን ባለፉት ዓመታት ያስመዘገበቻቸውን የኢኮኖሚ ድሎችን መጠበቅና ማስፋት ይፈልጋል። ስለዚህ የመጀመሪያው ነጥብ ይሄ ነው። በባለፈው ድሎች ላይ የሚመረኮዝ ነው። ስር ነቀል ለውጥ የሚያደርግ ሳይሆን በባለፈው ጊዜ ያስመዘገብናቸው ጥሩ ነገሮችን መጠበቅም ማስፋትም ያስፈልጋል ይላል። በኢኮኖሚ ረገድ ይህን ስናየው ለምሳሌ ባለፉት 15 ዓመታት የነፍስ ወከፍ ገቢያችን በ6 እጥፍ አድጓል። ድህነት ወደ 15% ቀንሷል። የድህነት ምጣኔ ወደ 15% ቀንሷል። ጥሩ የሚባሉ የማህበራዊ ዘርፍ በተለይ በጤና፣ በትምህርት እድገት መጥቷል። መሰረተ ልማቶች ተስፋፍተዋል። ስለዚህ እነዚህ ልንገነባባቸው የሚገባ ወረቶች ናቸው። ስለዚህ በኢኮኖሚ ዘርፍ ላይ ውዝፍ ስራዎች እንዳሉ ሁሉ ጥሩ የሚባሉ ወረቶችም አሉ ማለት ነው። ስለዚህ በእነዛ ወረቶች ላይ ተጨማሪ ስራ መስራት መቻል አለብን። በዛ ላይ build ማድረግ መቻል አለብን። ስለዚህ የመጀመሪያው ነጥብ ባለፉ ዓመታት ያስመዘገብነውን እድገት ጠብቀን አስፍተን መሄድ መቻል አለብን ብሎ መደመር ያስባል። ሁለተኛ መደመር በኢኮኖሚ ዘርፎች የተሰሩ የኢኮኖሚ አስተዳደር ስህተቶችንም ማረም ይፈልጋል። እነዚህ ስህተቶች ሁለት ገጽታ አላቸው። አንደኛ ስህተት ስንል በዚህ መንፈስ ምን ማለት ነው? አንደኛ ኢኮኖሚው የእድገት ጥራት ችግር አጋጥሞታል። ይሄ የእድገት ጥራት ችግር ብለን የምንጠራው በሁለት ከፍሎ ማየት ይቻላል። አንደኛው የፍትሐዊ ተጠቃሚነት ችግር ነው። ሁለተኛው ደግሞ የማክሮ ኢኮኖሚ መዛባት እየተባለ የሚጠራው ነው።
የፍትሃዊ ችግርን በተመለከተ በውስጡ ብዙ ነገሮች አሉት። ለምሳሌ የዋጋ ንረት አንደኛው መሰረታዊ ችግር ነው። ባለፉት 15 ዓመታት ብትመለከቱ የዋጋ ንረት በ15% በየዓመቱ 15% አካባቢ ነው። ሁለተኛው ችግር ሁላችንም የምናውቀው በቂና አስተማማኝ የስራ እድል አለመኖሩ ነው። ይሄ በመሆኑ ነው ወጣቶች በተለይ የባህር ሰለባ የሚሆኑት። ስለዚህ ይሄ አሳሳቢ የአገር ደህንነት ጉዳይ ነው። ሶስተኛ ኢፍትሐዊ የሆነ የሀብት ክፍፍል አለ። ስለዚህ እነዚህ በአንድ ላይ ጠቅልሎ የፍትሐዊነት ችግር ናቸው ብሎ መጽሐፉ መደመር ይደመድማል። ከዚህ በተጨማሪ ደግሞ የማክሮ ኢኮኖሚ መዛባት ሌላ እያጋጠመን ያለ ሰፊ ትልቅ ፈተና ነው። ይሄ በተለይ የተከተልነው የልማት ፋይናንስን ሞዴልን ተከትሎ እንዲሁም መንግስት strategic የኢኮኖሚ አመራር ስህተቶች ታክለውበት ሰፊ የሆነ የማክሮ ኢኮኖሚ መዛባት አሁን እያጋጠመን ያለ ችግር ነው። ስለዚህ የፍትሐዊ ተጠቃሚነት ችግር እና የማክሮ economic መዛባት የኢኮኖሚ ስብራቱ ምልክቶች ናቸው ብሎ መጽሐፉ ይደመድማል። ስለዚህ ይሄ የስብራቱ ምልክቶች ናቸው ተብሎ ሊወሰድ ይችላል። በተለይ የማክሮ ኢኮኖሚ መዛባትን አስመልክቶ ትልቁ ፈተና አሁን በአሁኑ ሰዓት ያለው ደካማ የሆነ የመንግስት ፕሮጀክቶች አፈጻጸም ችግር ነው። ይሄ ደካማ የሆነ የመንግስት ፕሮጀክት አፈጻጸም ከፍተኛ ወደሆነ የዕዳ ጫና ወስዶናል። ምክንያቱም እነዚህን ፕሮጀክቶች ለመፈጸም የተበደርነው ብድር ፕሮጀክቶቹ በትክክለኛ መንገድ ተመርተው አትራፊ ሆነው እዳቸው መመለስ የሚችልበት ደረጃ ላይ ይደርሳሉ ሲባል ሳይደርሱ ስለቀረ ከፍተኛ የሆነ የዕዳ ጫና ችግር እንዲኖር አስችሏል ማለት ነው። በመደመር እይታ እነዚህ የበሽታዎቹ ምልክት ናቸው፣ የስብራቱ ምልክቶች ናቸው። በዋነኝነት የስብራቱ መነሻ ምርታማነትና ተወዳዳሪነትን የሚመለከት ጉዳይ ነው። ኢኮኖሚው ምርታማ አለመሆኑ፣ ተወዳዳሪ አለመሆኑ ትልቁ ችግር ነው ብሎ መጽሐፉ ይወስዳል። ለዚህ የምርታማነትና የተወዳዳሪነት ችግር መንስኤው ተብሎ ደግሞ የሚጠቀሰው የስርዓት ጉድለት ነው የሚል ሀሳብ ነው። የስርዓት ጉድለት ነው የሚል እሳቤ ነው። የስርዓት ጉድለትን ለማብራራት መጽሐፉ የሚያስቀምጠው ነገር ምንድን ነው? አንድ ኢኮኖሚን እንደ ስርዓት ብንወስደው በውስጡ ብዙ ተዋናዮች አሉ። መንግስት አንድ ተዋናይ ነው። የግል ዘርፉ ሌላ ነው። መካነ ትምህርት አሉ፣ የ civic organizations አሉ። እነዚህ ተዋናዮች የሚገባቸውና ሊሰሩ የሚገባውን ስራ አለመስራታቸው የችግሩ መንስኤ ነው አንደኛ። ሁለተኛ በመካከላቸው ያለው ግንኙነት መስተጋብር ደካማ መሆኑ ደግሞ ሌላው የችግሩ መንስኤ ነው ተብሎ ይወሰዳል። ለምሳሌ ጊዜም ስለሌለን የመንግስትን ጉዳይ ብንመለከት መንግስት በገበያ ውስጥ ጣልቃ ይገባል። በኋላም እንደምናየው ጣልቃ መግባቱ በራሱ ችግር የለውም። ግን ጣልቃ ከመግባቱ ጋር ተያይዘው ያሉ ዝርክርክ አሰራሮች ለምሳሌ የመንግስት ጉድለትን አስከትሏል። ስለዚህ ተዋናዮቹ ያለባቸው ጉድለት እንዲሁም በእርስ በርሳቸው ያለው ግንኙነት የላላ መሆን የችግሩ መንስኤ ነው ብሎ ይወስዳል። ይሄ መስተካከል መቻል አለበት ይላል። ስለዚህ እነዚህ ባለፉት ዓመታት በኢኮኖሚ አስተዳደር ረገድ የተፈጠሩ ችግሮችን ማረም አስፈላጊ ነው ብሎ መደመርን እና መጽሐፉም ያስቀምጣል ማለት ነው። እንግዲህ ሌላው መደመርን እንደ ነገሮች የምናይበት መነጽር አድርገን ከወሰድነው ሌላው important ነጥብ ምንድን ነው? መደመር የመጻኢውን ትውልድ ጥቅምና ፍላጎት ለማሳካት ይሰራል ይላል። የዚህ ሀሳብ የኢኮኖሚ ገጹን በምንመለከትበት ጊዜ ኢኮኖሚው የእድገት ጥራቱን ጠብቆ በቂና አስተማማኝ የስራ እድል ፈጥሮ ወደ ብልጽግና ጎዳና ለመራመድ የሚያስችል መሰረታዊ ስራዎች መሰራት መቻል አለባቸው ማለት ነው። በዚህ ረገድ እንግዲህ ለግል ዘርፉ የተመቸ ከባቢ ሁኔታ መፍጠር፣ የሎጂስቲክስ ሪፎርም ማካሄድ፣ የቴሌኮም ሪፎርም ማካሄድ፣ የኃይል አቅርቦትን ማሳለጥ በዚህ ረገድ የምንሰራው መሰረታዊ ስራ ነው። ሌላው እንግዲህ የመጪውን ትውልድ ጥቅምና ፍላጎት ለማስከበር ከዚህ በፊት በተለየ መልኩ የምንሰራው ስራ የብዝሃ ዘርፍ ኢኮኖሚ መገንባት ነው። እንደሚታወቀው ከዚህ በፊት ትልቁ ትኩረታችን የነበረው ግብርናና የአምራች ዘርፍ ላይ ነው። ግን አሁን ከዚህ በተለየ መልኩ ሁሉንም የእድገት ምንጮች አሟጠን ለመጠቀም የብዝሃ ዘርፍ ኢኮኖሚ ለመገንባት መስራት አለብን ይላል መደመር። መጽሐፉም ይሄን ያብራራል። ይሄን ስንል ለምሳሌ የማዕድን ዘርፍን የቱሪዝም ዘርፍን፣ የ ICT ዘርፍን፣ የኢንዱስትሪ ዘርፍን ከአሁኑ በተሻለ ድጋፍ በመስጠት የብዝሃ ዘርፍ ኢኮኖሚ በመገንባት የብልጽግና ጎዳናን ላይ የምናደርገውን ጉዞ የተረጋገጠ ማድረግ መቻል አለብን የሚል አመለካከት አለው። በተለይ ቆም ብዬ መናገር የምፈልገው የግብርና ዘርፍ ላይ ነው። የግብርናና የገጠር ልማት አሁንም አሁንም ትልቅ ትኩረት የሚሰጥበት ጉዳይ ነው። ምክንያቱም የኢትዮጵያ ኢኮኖሚ ጥገኛ የሆነው በግብርና ነው። የግብርና ዘርፉ በዝናብ ጥገኛ የሆነ ዘርፍ ስለሆነ ይህን ለማስተካከል መሰረታዊ የሆነ የሪፎርም ስራዎች በዘርፉ መሰራት አለበት ብሎ ይወስዳል። ሌላው እንደ ማሻሻያ በኢኮኖሚ ዘርፍ እየተወሰደ ያለው ጉዳይ የቴክኖሎጂ አቅም ላይ የተመሰረተ እውቀት መር ኢኮኖሚ የመገንባት ትልም ነው። እንደሚታወቀው አንድ ያደገ ሀገርና ያላደገ ሀገር መሰረታዊ ልዩነቱ የቴክኖሎጂ ክምችት ነው። ስለዚህ የቴክኖሎጂ ክምችት ላይ በመስራት እውቀት መር ኢኮኖሚ የመገንባት ትልምንም አጠናክረን እንቀጥላለን ማለት ነው። በመጨረሻ የመጪው ትውልድን ጥቅምና ፍላጎት ለማስጠበቅ መጽሐፉ በትክክል የሚያስቀምጠው እና ብዙም የሚሄድበት ጉዳይ ስርዓት የመገንባት አስፈላጊነት ነው። ስርዓት የመገንባት አስፈላጊነትን በሁለት ከፍለን ማየት እንችላለን። በአንድ በኩል ስርዓት ስንል የህግ፣ የአሰራር ጉዳዮችን ላይ ትኩረት በማድረግ የኢኮኖሚ እንቅስቃሴ በተረጋጋና predict በሚደረግ መልኩ እንዲከናወን የማድረግ ስራ ነው። በዚህ ረገድ ለምሳሌ ማንኛውም ኢትዮጵያዊ የግል ንብረት ባለቤት መሆኑ ህጋዊ ዋስትና ማግኘቱ፣ በየትኛውም ቦታ ተዘዋውሮ የመስራት መብቱ መጠበቁ፣ እንዲሁም በኢኮኖሚ እንቅስቃሴ የመሳተፍ፣ ንብረት የመያዝና የመጠቀም መብቱ መረጋገጥ ጉዳይ ስርዓት የመገንባት ጉዳይ ተደርጎ ሊወሰድ ይችላል። ሁለተኛው ገጹ ደግሞ ቅድም ስነሳ እንዳልኩት በኢኮኖሚ እንደ ስርዓት ከወሰድነው በውስጡ የግል ዘርፍ አለ፣ መንግስት አለ፣ civic organization ኖች አሉ፣ መካነ ትምህርት አሉ። በእነዚህ መካከል ያለው ትስስር እና መስተጋብር ጠንካራ መሆን መቻል አለበት። ስለዚህ ይሄ መደረጉ ደግሞ ሌላው የስርዓት ጉድለትን ለመሙላት የሚደረገው ጥረት አካል ናቸው ብሎ መውሰድ ይቻላል። ሁለት ነገሮች ላይ ቀጥዬ ባተኩር፣ አንደኛ በመደመር እሳቤ የመንግስት ሚና ምን መሆን አለበት የሚለው ነጥብና ምን አዲስ ነገር ተቀየረ የሚለው ነገር ላይ በመናገር ገለጻዬን ለማጠቃለል እሞክራለሁ። እንግዲህ የመንግስት ሚናን በተመለከተ እንደሚታወቀው የግል ዘርፉ በኢትዮጵያ ውስጥ ገና ያላደገ መሆኑ የተረጋገጠ ነው። በመሆኑ እንዳለ ኢኮኖሚውን ለግል ዘርፉ መተው በአጭር ጊዜ ውስጥ ትክክለኛ ሀሳብ አይደለም። Even በዳበሩ አገሮች ቢሆንም በኢኮኖሚ ውስጥ መንግስት ከፍተኛ የሆነ ሚና አለው። ስለዚህ መንግስት በኢኮኖሚ ውስጥ ተሳትፎ ማድረጉ የማይቀር ነው ብሎ መውሰድ ይቻላል። ይሄ ነገር አዲስ ነገር አይደለም። Even በዳበሩ አገሮች፣ የዳበረ የገበያ ስርዓት ባላቸው ሀገሮች ውስጥ ቢሆን እንኳ መንግስት ከፍተኛ የሆነ ሚና በኢኮኖሚ ውስጥ አለ። በተለይ ከሁለተኛው የዓለም ጦርነት በኋላ በተደጋጋሚ የሚባለው የድህረ ሁለተኛው የዓለም ጦርነት ስምምነት የሚባለው መንግስት በኢኮኖሚ ውስጥ ሚና አለው የሚለውን ሀሳብ የተቀበለ ነው። በአውሮፓ ብትሄዱ የዳረጎት መንግስት የሚባለው፣ social democracy የሚባለው፣ በአሜሪካ ብትሄዱ የ New Deal፣ Great Society የሚባለው የመንግስት ሚና የተቀበለ ነው። ስለዚህ መንግስት ሚና ሊኖረው ይገባል ማለት ነው። ዋናው ቁም ነገሩ መንግስት ሚናውን በሚወጣበት ጊዜ በምን መልኩ ነው ይህን ሚና የሚወጣው የሚለው ነጥብ ነው። በዚህ ረገድ መንግስት የገበያ ጉድለትን ለመሙላት በተመረጠና ስትራቴጂካዊ በሆነ መልኩ ስራውን ሊሰራ ይችላል። ሁለተኛ የስርዓት ጉድለትን ለመሙላትም ሚና አለው ብሎ መደመር ይወስዳል። ነገር ግን መንግስት ይህን ሚና በሚወጣበት ጊዜ የግል ዘርፍ ተሳትፎን በማይገድብ መልኩ መሆን መቻል አለበት። መንግስት ሚናውን በሚወጣበት ጊዜ የግል ዘርፉ ተሳትፎ እንዲጎለብት በማገዝ መልኩ መሆን መቻል አለበት። ይሄ በተግባር ሲተረጎም ለምሳሌ የግል ዘርፉ ሊሰራው የሚችለው ጉዳይ ካለ መንግስት ጣልቃ ሊገባ አይገባም። ስለዚህ መንግስት ስራውን በሚሰራበት ጊዜ disciplined በሆነ መልኩ እንዲሄድ፣ እንዲንቀሳቀስ፣ በዋነኝነት ግን የግል ዘርፉን ቦታ ሳይወስድ ሚናውን እንዲወጣ የማድረግ ስራ መሰራት አለበት ብሎ መደመር ያምናል። በመጨረሻ እስካሁን ይዘነው ከመጣነው የኢኮኖሚ አስተሳሰብ ምን አዲስ ለውጥ መጣ የሚለው ነጥብ ምናልባት አንድ ሁለት ሶስት ነገሮች መናገር አስፈላጊ ይመስለኛል። የመጀመሪያው የእይታ ለውጥ ከተናጥል እይታ፣ ከአንድ player እይታ ወደ ስርዓት እይታ መሄድ ነው። ስለዚህ ከዚህ በፊት ኢኮኖሚያችን በዋነኝነት የተመረኮዘው በመንግስት ተሳትፎ ላይ ነበር። በአሁኑ አስተያየት፣ በመደመር አስተያየት ግን ከመንግስት ባለፈ የግል ዘርፉ ሚናው መወጣት መቻል አለበት። መካነ ትምህርት ሚናቸው መወጣት አለባቸው። Civic organizations ሚናቸው መወጣት መቻል አለባቸው። በመካከላቸውም ጥልቅ የሆነ ትስስር መኖር መቻል አለባቸው። ስለዚህ ይሄኛው shift አንደኛው መሰረታዊ shift ነው። ሁለተኛ፣ ውስን ዘርፎችን ትኩረት ካደረገ የኢኮኖሚ ስርዓት እይታ ብዝሃ ዘርፍ ትኩረት ላይ ያደረገ የኢኮኖሚ እይታ ላይ shift አለ። ማለትም ከዚህ በፊት ግብርናና አምራች ዘርፎችን ብቻ ላይ ትኩረት ያደረገ ነበረ። አሁን ግን ከዚህ ባለፈ ሌሎች ዘርፎችንም፣ ሌሎች የእድገት አማራጮችንም፣ ሌሎች የእድገት ምንጮችንም exhaust በሚያደርግ መልኩ፣ ማዕድንንም ቱሪዝምንም በሚያይ መልኩ ኢኮኖሚውን አድጎ ጎልብቶ ወደ ብልጽግና ጎዳና እንዲሄድ የማድረግ shift ሁለተኛው ነጥብ ነው። ሶስተኛው እድገትን ብቻ ትኩረት ካደረገ አተያይ፣ ማለትም በየዓመቱ ይሄን ያክል percent የኢኮኖሚ እድገት አሳክተናል ከሚል አተያይ ጥራት ያለው የኢኮኖሚ እድገት ለማምጣት መስራት። ጥራት ያለው የኢኮኖሚ እድገት ስንል ማለታችን ነው እድገቱ ሳይሆን በዋነኝነት ትኩረት ማድረግ ያለብን እድገቱ ምን ውጤት አመጣ የሚለው ጉዳይ ላይ ነው። ይህን ስንል በቂና አስተማማኝ የስራ እድል መፍጠሩ፣ የ export sector ኡን ማበረታታቱ፣ ፍትሐዊ መሆኑ ጥራት ያለው የኢኮኖሚ እድገት መገለጫዎች ናቸው። ስለዚህ ጥራት ወዳለው የኢኮኖሚ እድገት shift ማድረጋችን ሌላው ነጥብ ነው። ሌላው መንግስት መር ከሆነ እድገት በመንግስትና በግል ዘርፉ ትብብር፣ ገበያን በሚደግፍ፣ decidedly ገበያን በሚደግፍ መንግስትና ሀብት በሚፈጥር የግል ዘርፍ ትብብር የሚከናወን የኢኮኖሚ እድገት ሌላው shift ነው። ከዚህ በተጨማሪ ካፒታል የመንግስት ፕሮጀክቶች ላይ ብቻ ከሚሄድ ይልቅ አምራች የሆኑ የግል ዘርፎችም ላይ ብድር ለመስጠት የሚደረግ shift ም ሌላው መገለጫ ነው። ስለዚህ እስከዛ ድረስ ኢትዮጵያ ውስጥ ያለው savings ወይም ካፒታል በአመዛኙ የሄደው በመንግስት ፕሮጀክቶች ነው፣ ወደ መንግስት ፕሮጀክቶች ነው። ከዛ ይልቅ አሁን ግን አምራች ወደሆኑ፣ ምርታማ ወደሆኑ የግል ዘርፍን በሚያካትት መልኩ በዛ መልኩ shift ማድረጉ ሌላው መገለጫ ነው። ሌላው በመንግስት infrastructure መሰረተ ልማት ኢንቨስትመንት ላይ ከተመረኮዘ እድገት ምርታማ የሆኑ ሴክተሮችን ወደሚደግፍ እድገት የሚደረግ ሽግግር ነው ማለት ነው። መጨረሻ ላይ ደግሞ ያለው shift ምንድን ነው? ወደ ውስጥ ከሚያይ የኢኮኖሚ ስርዓት ፉክክር ላይ የተመረኮዘ ወደ ውጭ የሚያይ ኢንቨስትመንትን ለመሳብ የሚደረግ ጥረት እንዲሁም የአካባቢና የአህጉራዊ ትስስርን የሚያጎለብት ወደ ውጭ የሚያይ የኢኮኖሚ እድገት ሽግግር ላይ መደመር መጽሐፉ በደንብ ያብራራል ማለት ነው። በዚህ ባበቃና በጥያቄዎች ሌሎችን ማብራራት ይችላሉ። አመሰግናለሁ።
የውጭ ግንኙነቱን እንዴት ነው የሚያየው? የውጭ ግንኙነት ገጹ እንዴት ነው የሚዳስሰው የሚለውን አቶ መሀመድ በ20 ደቂቃ ውስጥ።
እንደምን አረፈዳችሁ። የቀደሙትን ገለጻዎች ተከታትለናል። በፖለቲካው ዘርፍ፣ በምጣኔ ሀብቱ ዘርፍ እንዲሁም ደግሞ መነሻ የሚሆኑትን ሀሳቦች ተመልክተናል እና አሁን ላይ የተወሰኑ ነጥቦችን በውጭ ግንኙነት ዘርፍ የመደመር እይታ ምን ምን ነጥቦችን ያነሳል የሚለውን እንመለከታለን። የገለጻዬ ማዕቀፍ የሚሆነው መጀመሪያ ላይ የሀሳቡ አስፈላጊነት እንዴት ሊመጣ ቻለ የሚለውን ካየን በኋላ መሰረታዊ የሆኑ ነጥቦችን እንመለከታለን። የመደመር የውጭ ግንኙነት እሳቤ ውስጥ የተቀመጡ መሰረታዊ የሆኑ ነጥቦች አሉ። እነዚህ ሀሳቦች ደግሞ በምን አይነት መልኩ ተግባራዊ ሊሆኑ ታሰበ የሚለውንም ጨምሬ ለማንሳት ሞክራለሁ። የመደመር የውጭ ግንኙነት እይታ ሲጀመር ሀገራት በተለያዩ ምክንያቶች ግንኙነት ውስጥ ይገባሉ። ዋነኛው የግንኙነት ማጠንጠኛ ግን መጀመሪያ ላይ የተነሳው የህልውና ጥያቄ ነው። ሀገራት የራሳቸው የሆነ የህልውና ጥያቄ አላቸው፣ ብሔራዊ ጥቅም አላቸው፣ ዘላቂ የሆነ የብልጽግና ሀሳብ ያላቸው። ስለዚህ ግለሰቦች ላይ ያነሳ ነው ግለሰቦች self sufficient አይደሉም የሚለው እሳቤ ሀገራትም ላይ ይተገበራል። ሀገራት ለብቻቸው ተንጠልጥለው እንደ ደሴት ተነጥለው የሚኖሩ entity ዎች አይደሉም። ግንኙነት መመስረት ይኖርባቸዋል። በዛ ግንኙነት ውስጥ ነው ማለፍ ያለባቸው ብሎ ይበይናል የዓለም ስርዓት። ስለዚህ የነበሩን የውጭ ግንኙነት ፖሊሲዎች አሉ፣ አመለካከቶች ነበሩን፣ መንገዶች ነበሩ። አሁን ይሄኛው እሳቤ ለምን ማምጣት አስፈለገ ከተባለ በቅድሚያ ሀገራዊ ተጨባጭ ሁኔታዎች ተቀይረዋል። የህዝቡ ጥያቄዎች፣ የህዝቡ demand ማለት ነው፣ ተቀይሯል፣ አድጓል፣ ለውጥ አሳይቷል። ከዚህም ጋር ተያይዞ የዜጎች ክብርን፣ ብሔራዊ ክብርን፣ ብሔራዊ ጥቅምን የሚመለከቱ ጉዳዮቻችን በዛ መልኩ revise መደረግ መቻል አለባቸው የሚል እሳቤ አለ። እሱ አንዱ ነው። በመቀጠል ደግሞ ዓለም አቀፋዊ ሁኔታዎችም በጣም ውስብስብ እየሆኑ በጣም እየተባባሱ መጥተዋል፣ እየተጋጋሙ መጥተዋል። ስለዚህ በዚህ በተጋጋመና እየተወሳሰበ በመጣ የዓለም ሁኔታ ውስጥ ኢትዮጵያ አንድም ተሰሚነቷን አስፍታ፣ በሌላ በኩል ደግሞ የዜጎቿን ክብር አስጠብቃ፣ ብሔራዊ ክብሯን አስጠብቃ በምን አይነት መልኩ ጥቅምንም ማግኘት ትችላለች የሚለው እንደገና መበየን ስላለበት ነው። ይሄን እንደገና ቁጭ ብለን እንድናስብ ከሚያደርጉን የዓለም አቀፍ ለውጦች መካከል አንዱና ዋነኛው ምንድን ነው? ከቀዝቃዛው የዓለም ጦርነት መባቻ በኋላ ብዙ ተዋንያን ወደዚህ ዓለም አቀፍ ግንኙነት መጥተዋል። መንግስታዊም የሆኑ መንግስታዊም ያልሆኑ ተዋንያን መጥተዋልና እነዚህን ተዋንያን ከትኩረት ያስገባ፣ ከነዚህ ጋር በምን አይነት መልኩ መንቀሳቀስ አለብን፣ ትብብርና ፉክክርን በምን አይነት መልኩ አስታርቀን መሄድ አለብን የሚል እሳቤ ያስፈልገናል ማለት ነው። በሌላ በኩል ደግሞ በየአካባቢው የሚነሱ የሀያላን ፉክክሮች ቀጠናችን ላይ፣ በዓለም አቀፍ ደረጃ እንዲሁም በጎረቤት ሀገራት ላይ ይነሳሉ። እዚህም እዛ እነዚህ የሀያላን ፉክክሮች በአንድም ሆነ በሌላ መልኩ የሀገራችንን ሕልውና የሚፈታተኑ፣ የዜጎቻችንን ክብር ስጋት ውስጥ የሚከቱ ገጽታዎች አሏቸው። ስለዚህ እነዚህንም በዋጀ መልኩ በምን አይነት መልኩ መንቀሳቀስ ይኖርብናል የሚለው ነው የሚታሰበው። ሌላው ደግሞ ትልቁ ቀጠናችን ከምን ጊዜውም በላይ ትኩረት እየሳበ መጥቷል። የአፍሪካ ቀንድ አካባቢ ከምን ጊዜውም በላይ ትኩረት እያገኘ ብዙ ሀገራት እዚህ አካባቢ ላይ እየተንቀሳቀሱ ብዙ የሆነ ፍላጎቶቻቸውን እያራመዱ ይገኛሉ። ስለዚህ እነዚህ ሁኔታዎች በአንድ መልኩ እድሎች ናቸው። የለውጥ የብልጽግናና የእድገት እድሎችን ያመጡልናል። በሌላ መልኩ ደግሞ ብሔራዊ ክብራችንን compromise ሊያስደርግ የሚችል፣ ብሔራዊ ጥቅማችንን ሊቀማ የሚችል አይነት ስጋት ሊኖራቸው ስለሚችል በምን አይነት መልኩ ብልሃት በተከላከለው መልኩ ወይ ደግሞ በጣም conscious ሆነን በምን አይነት መልኩ መንቀሳቀስ አለብን የሚለውን አንግቦ የተነሳ ነው። በዚህም መሰረት አምስት ዋና ዋና ነጥቦች አሉት መደመር በውጭ ግንኙነት ገጹ ብለን ማለት እንችላለን። የመጀመሪያው ሀሳብ በፖለቲካውም በኢኮኖሚውም ዘርፍ እንዲሁም ደግሞ በሰብአዊም ዘርፍ እንደተመለከትነው እንደ ሀገር ያከማቸናቸው ወረቶች አሉ። ስለዚህ የመደመር የውጭ ግንኙነት እሳቤ መጀመሪያ ሲነሳ ይሄን ወረት ማሳደግ ላይ የተመሰረተ ነው። ምናልባትም ከሌሎቹ ዘርፍ በላቀ መልኩ በኢኮኖሚውም በፖለቲካውም ካከማቸናቸው ወረቶች በላቀ ኢትዮጵያ በዲፕሎማሲ ዘርፍ ሰፊ የሆኑ ወረቶች አሏት። ይሄ ማለት ምን ማለት ነው? ሰፊ የሆነ ታሪክ ያላት ሀገር ናት። በጥቁር ሕዝቦች ዘንድ የመጀመሪያውን ድል፣ ነጭን ጥቁር ያሸነፈበትን ድል ያወጀች ሀገር ናት። በተለያዩ ዓለም አቀፍ ተቋማት ላይ መስራች፣ ንቁ ተሳታፊ፣ ነባር አባል ናት። በብዙ በብዙ ሁኔታዎች ላይ ትልቅ የሆነ ስም አላት። Even ዲፕሎማሲ እንደ career ራሱ እንደ ስራ ኢትዮጵያ ውስጥ ብዙ ዘመናትን ያስቆጠረ ነው። Disciplined የሆኑ፣ ስራቸውን በትክክል የሚያውቁ፣ የሀገራቸውን ክብር የሚረዱ ዲፕሎማቶች ያፈራች ናት ለዘመናት። ስለዚህ እንደ ዘርፍ ራሱ ዘርፉ ብዙ ዘመናትን የቆየ መሆኑ አንድ advantage ነው። በሌላ በኩል ደግሞ በዓለም አቀፍ ደረጃም በቀጠናችንም በአህጉራችንም ላይ ኢትዮጵያ ከራሷ ሰላምና መረጋጋት አልፋ የሌሎች ሀገር ሰላምና መረጋጋት ላይ ብዙ ሚና ተጫውታለች። ልጆቻችን ክቡር ደምና አጥንታቸውን ለሌሎች ሀገር ሰላምና መረጋጋት ሲሉ ገብረዋል። እዚህ ላይ ኮንጎን፣ ኮሪያን፣ አፍሪካ ውስጥም እስከ ቅርብ የአብዬ ሱዳን ድረስ የተፈጠሩትን መስዋዕትነቶች ማንሳት ይቻላል። በሌሎችም በሌሎችም ይሄ ደም የተቀላቀለበት የሆነ መስዋዕትነት ነው። በሌላ መልኩ ደግሞ ሰላማዊ የሆኑ አካሄዶችን በብልሃትና በዲፕሎማሲያዊ አካሄድ ሀገራት ላይ ትልቅ ሚና ተጫውታለች። በቅርቡ የሱዳን ተደራዳሪ አካላትን አቀራርቦ ሰላማዊ የስልጣን ሽግግር ሱዳን ላይ እንዲመጣ የማድረግ ሚናን፣ እንዲሁም ደግሞ ከኤርትራ ጋር የተፈጠረውን የግንኙነት እድሳት፣ ሌሎችንም ሌሎችንም ስንመለከት አሁን በጅቡቲም በኬንያም ብዙ እንቅስቃሴዎች በደቡብ ሱዳንም እየተደረጉ ያሉ ኢትዮጵያ እንደ ሀገር እየተወጣችው ያለው ሚና በአካባቢው ላይ የታላቅ ወንድምነት ወይ ደግሞ የታላቅ እህትነትን አይነት ሚና እየተወጣች ነውና ይሄ ሁሉ ወረት ነው፣ እዚህ ላይ ጨምረን ነው መነሳት ያለብን፣ ከዜሮ የምንነሳው ነገር የለም ብሎ ያምናል ማለት ነው። በተጨማሪም ደግሞ ሁለተኛው የመደመር የውጭ ግንኙነት መነሻ ግንኙነቶቻችን ትብብርንና መግባባት ላይ የተመሰረቱ መሆን መቻል አለባቸው የሚለው ነው። ይሄ ብዙ ጊዜ አሁን ላይ ብዙ ሀገራት የውጭ ግንኙነት ጥቅሞቻቸውን፣ ብሔራዊ ክብራቸውን ለማስጠበቅ ሲሉ በርካታ መንገዶች ይጓዛሉ። እየተመለከትን ነው። አሁን የአሜሪካን የሌሎችንም እንቅስቃሴዎች እየተመለከትን ነው። ኃይል የተቀላቀለበት ብዙ ብዙ መስዋዕትነት የሚጠይቁ አይነት አካሄዶችን እየተጓዙ ይገኛሉ። እኛ ግን በቅድሚያ by default የሚኖረን approach መግባባትና ትብብርን ያማከለ ነው የሚሆነው። ይሄ ማለት ምን ማለት ነው? በቅድሚያ የሚኖሩንን ሰላማዊ አማራጮች አሟጠን እንጠቀማለን። አይበለውና ግን ሰላም ያልሆነ ሁኔታ ቢመጣ፣ ዳመናው ጥሩ ያልሆነ ነገር ይዞ ከዘነበ ለዛም የምንዘጋጅባቸው አካሄዶች ይኖሩናል። በኋላ እመጣባቸዋለሁ። ግን በቅድሚያ በጠብ ጫሪነት ወይ ደግሞ አጉል ፍላጎትን በማንገብ በወረራ የምንሄድበት አካባቢ አይኖርም፣ የምንጨፈልቀው ሀገርም አይኖርም። በትብብርና በመግባባት ላይ የተመሰረተ ግንኙነት ነው የሚኖረን ብሎ ያምናል። ሌላኛው ሶስተኛው ነጥብ ብለን ማንሳት የምንችለው ብሔራዊ ጥቅምን የሚያስከብር የውጭ ግንኙነት ሊኖረን ይገባል የሚል ነው። ብዙ ጊዜ ሰዎች ስለ መግባባትና ስለ ንግግር ሲያወሩ ከአቋማቸው ወይ ደግሞ ከጥቅማቸው ትንሽ ገሸሽ የማለት፣ ትንሽ የማፈግፈግ፣ ለስላሳ የመሆን፣ ልፍስፍስ የመሆን አይነት አዝማሚያ ያላቸው ሊመስላቸው ይችላል። እንደዛ ግን አይደለም። ብሔራዊ ጥቅማችን የማንደራደርበት፣ አሳልፈን የማንሰጠው ጉዳይ እንደሆነ መደመር አስረግጦ ይነግረናል። እዚህ ላይ የብሔራዊ ጥቅም ግንዛቤያችንን በተመለከተ ሶስት ነጥቦች ማንሳት እፈልጋለሁ። አንዱ ብሔራዊ ጥቅም በባህሪው አንዴና ለመጨረሻ ጊዜ ተቋጭቶ ወደ ፋይል ቤት የተላከ ጉዳይ አይደለም። ሁሌ revise እየተደረገ፣ ትርጓሜው እየታየ፣ የሚሰፋው እየሰፋ፣ የሚለወጠው እየተለወጠ የሚመጣ ጉዳይ ነው ብሎ ያምናል። ምክንያቱም ዓለም አቀፍ ተጨባጭ ሁኔታዎች ተቀይረዋል። ምናልባትም ከ100 ዓመት በፊት ኢትዮጵያ እንደ ሀገር የነበራት የብሔራዊ ጥቅም ግንዛቤ አሁን ላይ አይሰራም። ምክንያቱም የሕዝብ ቁጥራችን በ3 እጥፍ በላይ ጨምሯል። አካባቢያችን ላይ ያልነበሩ ሀገራት ተፈጥረዋል። የዓለም አቀፍ politics፣ geopolitics፣ ሌሎችም ሁኔታዎች በፈጣን እድገት እና ልውውጥ ተቀያይረዋል። ስለዚህ እነዚህን ሁሉ ነገሮች ያገናዘበ የብሔራዊ ጥቅም ግንዛቤ ሊኖረን ይገባል። ትርጓሜውም በእንደዚህ አይነት መልኩ መስተካከል አለበት ብሎ ይላል። በሌላ መልኩ ደግሞ ይህን ስንል እንግዲህ ቀን ከሌት ቁጭ እያልን እየሰረዝን እየደለዝን እየቆራረጥን እየሸራረፍን የምንቀመጠው ብሔራዊ ጥቅም ግንዛቤ ነው ያለን የሚል የተሳሳተ አመለካከት እንዲኖር አይጋብዝም። ይሄም ማለት ምን ማለት ነው? እሴቶች አሉን። በየትኛውም ዘመን፣ ዘመን ቢቀያየር፣ መሪ ቢመጣ ቢሄድ፣ ሀገር ሌሎች ሀገሮች ቢወለዱ ሌሎች ሀገሮች ቢፈርሱ እንኳን የሚቀጥል ብሔራዊ ጥቅሞች አሉን። ከህዝባችን ሉዓላዊነት ጋር ከህዝባችን ክብር ጋር የተያያዙ ጥቅሞች አሉን ብሎ ያምናል ማለት ነው። ስለዚህ ቅድም ያልናቸው ተለዋጭ ሁኔታዎች አሉ። አሁን ያልናቸው እሴቶች አሉ። በእነዚህ በሁለቱ መካከል ግን ንግግሮች፣ መግባባቶች ያስፈልጉናል። በማናስነካቸው እሴቶቻችንና የተለወጡት መካከል ላይ ከሀገራት ጋር የምንደራደርበትን ሁኔታዎች ማመቻቸት፣ ለንግግሮች በር መክፈት የተሻለ ግንኙነትን ሊያመጣ ይችላል፣ የተሻለ ሰላማዊ ቀጠናን ሊፈጥርልን ይችላል የሚል እምነት አለው። ሌላኛው የመደመር የውጭ ግንኙነት መሰረታዊ ነጥብ ጎረቤት ሀገራትን ያስቀደመ የሚል ነው። እዚህ ጋር ጎረቤት ሀገራትን በተመለከተ ሰፊ የሆነ ትንታኔ ይሰጣል መደመር። ምክንያቱም እኛ በራችንን ዘግተን ሰላም ነን ብለን የምናድርበት ቀጠና አይደለም ያለው። አካባቢያችን ላይ ያለ ጉንፋን እኛ ትኩሳቱ ይሰማናል። ብዙ ብዙ ነገሮች ይኖሩናል እና ከነዚህ ሀገራትም ጋር የምንጋራው ድንበር ብቻ አይደለም። ማንነትን፣ ህዝብን፣ ታሪክን፣ ብዙ ነገሮችን እንጋራለን። ድልድያችን ብዙ ማንነት ነው፣ ብዙ ህዝቦች ናቸው። Still ድንበር አካባቢዎች ላይ የሚወጡ የሚገቡ ህዝቦች፣ የተጋቡ በብዙ ነገር የተሳሰሩ ህዝቦች አሉ። ስለዚህ እነዚህን ሁላ ይዘን በራችንን ዘግተን የምንቀመጥበት ሰዓት አይደለም። የዓለም እውነታም ያን የሚጋብዝ ስላልሆነ ከጎረቤታችን ጋር ወይ ደግሞ ከጎረቤት ሀገራት ጋር ቅድሚያ የሚሰጥ አይነት approach ልንጠቀም ይገባል ይላል። እዚህ ላይ ሁለት ሶስት ነጥቦች ማንሳት እፈልጋለሁ። በቅድሚያ እነዚህ ሀገራት ጋር ያለን ግንዛቤ ለዘመናት የተዛባ ሆኖ ቆይቷል። ለአብነት ያህል አሁን በስራ ላይ ይገኝ የነበረው የውጭ ግንኙነትና ብሔራዊ ደህንነት ፖሊሲያችን አሁን revise እየተደረገ ነው። Discussion ኖች እየተካሄዱ ነው ለውጡ ላይ። እሱ ሀገራትን በስም ጠቅሶ በጠላትነት የመፈረጅ፣ በስጋትነት የመፈረጅ አይነት አዝማሚያዎች ነበሩት። ያ ግን አያስኬደንም። የዓለም ሁኔታ አንድምታው እውነት ነው፣ ኢተገማች ነው። ጠላትም ወዳጅም በይፋ የማይታወቅበት፣ ነገሮች ተማምነን የማንሄድበት ሆኖ ወደዛ ወደ ጥርጣሬ የሚያመዝኑ ቢሆኑም ሀገራት ግን በእንደዛ አይነት ሁኔታ ጨለምተኛ በሆነ መልኩ ጠላት ተብሎ ሊፈረጁ አይገባም። ስለዚህ የቀጠናው ግንዛቤያችን መቀየር መቻል አለበት። For long እዚህ ይሄን ቀጠና የአፍሪካ ቀንድን ብሎም ደግሞ የአረብ ገልፍ ሀገራትን ሳይቀር የምናስበው በጠላት የመከበብ አይነት ዝንባሌን አዳብረናል እንደ ሀገር። አብዛኞቹ የውጭ ግንኙነት ፖሊሲዎቻችን፣ የብሔራዊ ደህንነት ፖሊሲዎቻችን ላይ እነዚህ በጣም ይስተጋባሉ። ይሄ በአንድ በኩል ስነ ልቦናዊ ዝግጅት ስናደርግ ሊጠቅመን ይችላል ከመከላከያ አቅም ግንባታ አንጻር። ይሁንና ግን ሁሌ የሴራ ትንታኔ፣ ሁሌ የስጋት ትንታኔ ይዞ መነሳት ግን አካባቢን የማይነጋ አይነት ጨለማ አድርጎ መመልከት ነው። እዚህ አካባቢ ላይ ካማተርን ብዙ partner ሊሆኑን የሚችሉ፣ ብዙ አቅም ያላቸው፣ ብዙ ካፒታል፣ ብዙ አቅም ያለው የእድገት opportunity የሆነ ቀጠና ነው። ቀጠናው የንግድ ቀጠና ነው፣ የልማት ቀጠና ነው። ያም መጠቀም መቻል አለብን የሚል approach ይዞ መጥቷል። እዚህ ላይ እንደ ማሳያ ሊነሳ የሚችለው በቅርቡ በሪፎርሙ ተግባራዊ መደረግ ከጀመረ ጊዜ ጀምሮ ሀገራችን ያጋጠማት ከፍተኛ የሆነ የውጭ ምንዛሬ ክምችት እጥረትን በምን አይነት መልኩ አገግመን መጣን፣ ወደዚህ ደረስን የሚለው ያኛው inject የተደረገው 3 ቢሊዮን ዶላር ማለት ከፍተኛ ሚና አለው። እንደዚህ አይነት partner ኦችን ማፍራት የቻልንበት ቀጠና ሆኖ ሳለ ለዘመናት ግን አካባቢውን ጨለምተኛ ሆነን ሰላም የሌለው የስጋት ቀጠና አድርገን ዘግተን ተቀምጠናል። ያ መስተካከል መቻል አለበት ብሎ ይላል። በሌላ መልኩ ደግሞ ቅድም የተነሳው ሀሳብ አለ። ኢኮኖሚያዊ እይታዎቻችን ቀጠናዊ ሊሆኑ ይገባሉ። የኢኮኖሚ ትስስር እነዚህ ሀገራት መካከል ሊኖር ይገባል። እዚህ ላይ የሩቅ ምስራቅ ኤዥያ ሀገራትን ተሞክሮ ማንሳት ተገቢ ነው የሚሆነው። ሩቅ ምስራቅ ኤዥያ ሀገራት የተአምር ያህል የሚጠቀስላቸውን እድገት ያስመዘገቡት በአንድም ሆነ በሌላ መልኩ ቀጠናዊ ትብብርን ያማከለ የኢኮኖሚ ትስስር እውን ማድረግ ስለቻሉ ነው። ስለዚህ ይህን አይነት ትብብር እኛ እውን ማድረግ ከቻልን ቀጠናው ሰፊ የሆነ የህዝብ ብዛት አለው፣ ሰፊ የሆነ የተፈጥሮ ሀብት አለው፣ ብዙ የእድገት አማራጮች፣ strategic significance ያለው አካባቢ ነው። ስለዚህ በብዙ ሁኔታ መለወጥ የምንችልበት፣ አብረን መበልጸግ የምንችልባቸው እድሎች ሰፊ ናቸው። ከነዛም ውስጥ አንዱ የንግድ ትብብርን ወይ ደግሞ ኢኮኖሚያዊ ትስስርን እውን ማድረግ መቻል ነው ብሎ ያምናል። በሌላ በኩል አራተኛው የውጭ ግንኙነት ወይ ደግሞ አምስተኛው የውጭ ግንኙነት የመደመር እሳቤ መሰረት ብሔራዊ ክብርን የሚያረጋግጥ የውጭ ግንኙነት ሊኖረን ይገባል የሚለው ነው። እዚህ ጋር ብሔራዊ ክብር ስንል ኢትዮጵያ እንደ ሀገር ያላት ክብር የሆነ abstract ነገር አይደለም። ለመደመር ሊዳሰስ ሊሸተት የሚችል ጉዳይ ነው። ምክንያቱም የክብርን እሳቤ መተንተን የሚጀምረው ከ individual level ነው። ቅድም እንደተነሳው የዜጎች ክብር አንዱ የመደመር እሳቤያችን መሰረት ከሆነ ይሄ ክብር የሚጎላበት፣ የብሔር ብሔረሰቦቻችን ክብር የሚጎላበት፣ እኔ እንደ ግለሰብ የሚሰማኝ ክብር የሚጎላበት አይነት ብሔራዊ ክብር ሊኖረን ይገባል ብሎ ነው የሚለው። አብዛኛውን ጊዜ ብሔራዊ ክብርን ስንመለከት መሪዎቻችን በየሄዱበት ሀገር ነጭ ምንጣፍ ተዘርግቶላቸው ይገባሉ። ትልቅ የሆነ ኦፊሴላዊ ትልቅ የሆነ አቀባበል ይደረግላቸዋል። ግን ያ እውነት የዜጎችን ክብር ይገልጻል ወይ ብለን ስንል ግን ዜጎቻችን ከሚኖሩበት አካባቢ ላይ፣ ከሚሰሩበት አካባቢ ላይ በማያውቁት ምክንያት የስራ ውላቸው ተቋርጦ፣ ክብራቸው ተገርስሶ፣ በማያውቁት ምክንያት እስር ቤት ተከተው እየማቀቁ፣ አንዳንዶቹም ሕይወታቸው እዛ አልፎ even ለቀብር እንኳን አገራቸው የማይመለሱበት ሁኔታ ነበረ። በጣም የሚያስለቅሱ ነገሮችን ማስታወስ እንችላለን። ይሄ በአንድም ሆነ በሌላ መልኩ ብሔራዊ ክብራችንን የሚነካ ነበረ። የብሔራዊ ክብራችንም ደግሞ ነጸብራቅ ነው። የተከበረች ሀገር ዜጎች በየትኛውም ሀገር ላይ ክቡር ናቸው፣ ክብራቸው አይነካም። ስለዚህ እንደዛ አይነት ሀገር መገንባት መቻል አለብን። ይሄን ክብር ብለን ስንል እንግዲህ ከግለሰብ ይጀምራል። የተከበረ ግለሰብ፣ ማህበረሰባዊ ክብር። ማህበረሰባዊ ክብር ስንል እኛ እንደ ሀገር የብሔር ብሔረሰቦችና ሕዝቦች ሀገር ነን። በእነዚህ ብሔር ብሔረሰቦችና ሕዝቦች ሊንጸባረቅ የሚችል ክብር ሊኖረን ይገባል ብሎ ነው የሚለው። ስለዚህ እነዚህ ሁሉ ተደማምረው በኋላ ላይ የምንላትን የተከበረች ታፍራ ተከብራ የምትኖር ኢትዮጵያን ይወልዱልናል። ግን analysis ኡ ሲጀመር ከግለሰብ አንድ የሚረገጥ፣ አንድ ማንነቱ እውቅና ያልተሰጠው፣ ክብሩን የተነፈገበት ግለሰብ ያለበት ሀገር ላይ ክብር እናረጋግጣለን ማለት አንችልም። እንደ ፌዴራሊዝም እይታችንም ደግሞ ስንመጣ ክብሩ ያልተጠበቀለት ብሔር ብሔረሰብና ሕዝብ በሌለበት ሀገር ላይ ክብሯን የጠበቀች ሀገር መፍጠር አይቻልም። እዚህ ላይ አስረግጦ ይናገራል ማለት ነው። ሌላው አሁን ያልኳቸው ሀሳቦች በሙሉ አንድ አስሮ የሚያስቀምጣቸው ወይ ደግሞ ተግባራዊ የሚያደርጋቸው ማስፈጸሚያ ያስፈልጋቸዋል። ይሄ ማስፈጸሚያ መደመር ላይ የሚያነሳቸው ሶስት ዋና ማስፈጸሚያዎች ተብለው የተገለጹ አሉ። ቅድም ስል የነበረው መግባባትና ትብብር ላይ የተመሰረተ የውጭ ግንኙነት ስንል እንደው እጃችንን አጣጥፈን ዓለም ሰላም ነው ብለን በራችንን ዘግተን እንቀመጣለን፣ እንተኛለን ብሎ ማለት አይደለም። ይሄኛው ነገር የሚሳካው ሀገራዊ ክብራችንም ሊመጣ የሚችለው የውጭ ግንኙነት ዓላማዎቻችንን ማሳካት የምንችለው ሀገራዊ ኃይል ስናጎለብት ነው ብሎ ያምናል። ሀገራዊ ኃይል ብሎ ማለት ምን ማለት ነው? አንድም ቅድም የተነሳው የጠነከረ የፈረጠመ የሆነ ኢኮኖሚያዊ አቅም ሊኖረን ይገባል። በሌላ በኩል ደግሞ የትኛውም አይነት ጥቃት ሲያጋጥመው አንድም ጥቃት ከመቃጣቱ በፊት፣ የትኛውም አካል ከመውረሩ በፊት ሁለት ሶስቴ ሊያስብ የሚያስችለው የመከላከያ አቅም ሊኖረን ይገባል። አይበለውና ጥቃቱ ከተሰነዘረም በኋላ ባነሰ መስዋዕትነት ባጠረ ጊዜ ውስጥ ድል ሊቀዳጅ የሚችል የመከላከያ ኃይል ሊኖረን ይገባል። ይሄ አንዱ የውጭ ግንኙነት ዓላማችን ማሳኪያ ነው። ይሄ ማለት ድርድርና ሰላም ንጹህ ጠረጴዛ ብቻ ይዘን እንመጣለን ብሎ ሳይሆን አገር ቤትም የምንገነባው ኃይል ይኖረናል። ይሄ ልፍስፍስነትን ከማስቀረት አንጻር አቅም ሊኖረን ይገባል ከሚለው አንጻር፣ በተለይም ደግሞ ይሄ በ realism school of thought ላይ የሚነሳው የአገራት ጉልበታቸው ነው international relation ላይ ያላቸውን ሚና determine ያደርጋል የሚለውን እሳቤ የያዘ ነው። ግን ደግሞ ጉልበት ስላለን የፈለግነውን እየፈጨን እንሄዳለን የሚል እሳቤ የለውም። እዚህ ላይ አለንጋና ምስር የሚል ሀሳብ መደመር መጽሐፍ ላይ ይነሳል። አለንጋና ሰርዶ፣ አለንጋና ምስር አዳም ረታ ነው። አለንጋና ሰርዶ carrot and stick የምንለው ነው። አገራት የተለያየ አካሄድን ይከተላሉ የውጭ ግንኙነት ዓላማዎቻቸውን ለማሳካት። ከነዚህም ውስጥ ምንድን ነው አንዱ አለንጋን ይጠቀማል። ማለትም የፈረጠመ የኢኮኖሚ አቅም፣ በጣም የሚያስፈራ የሆነ ወታደራዊ አቅምን በማጎልበት ዓላማቸውን ለማሳካት ይሄዳሉ። በሌላ በኩል ደግሞ ሰርዶን ያመጣሉ። ሰርዶ ማለት ይሄ የንግግር የድርድር soft power ን የማስኬድ አይነት ስራዎች። እኛ እንደ ሀገር ሰርዶ ብቻ አይደለም ያለን፣ የንግግር ባህል የመከባበር ባህል ብቻ አይደለም ያለን፣ ጀግኖች ነን። በየትኛውም መድረክ ላይ የተሸነፍንበት አጋጣሚ የለም። በየትኛውም አጋጣሚ ላይ ኢትዮጵያ አንድም በፍራቻ ወይ ደግሞ ዝም ብላ በጠባጫሪነት የወረረችው ሀገር የለም። ተወራ ግን ደግሞ የተደፈረችበት ሁኔታን ማንሳት ምናልባትም ውጭ ማልፋት ነው የሚሆነው። በምንም አይነት ሁኔታ አልተፈጠረም። ስለዚህ ለዛ ሁሉ ብቁ የሆነ ሀገራዊ ኃይል ያስፈልገናል አንዱ ነው። ሌላኛው ኃይል ብቻ ደግሞ አይደለም፣ የገር ኃይል ያስፈልገናል። የገር ኃይል ብለን ስንል soft power ኦች ልንጠቀም ይገባል። Soft power ኦች እኛ እንደ ህዝብ ሰፊ የሆነ social capital አለን፣ ሰፊ የሆነ ታሪክ፣ ትውፊት፣ ባህል አለን። ያ ወደ ገር ኃይል መቀየር ይችላል። ዓለምን በባህላችን፣ ዓለምን በማንነታችን ተሰሚነታችንን እንዲጨምርልን ማድረግ እንችላለን ብሎ ያምናል። ከነዚህ የገር ኃይል አማራጮች ውስጥ ብዙ ነጥቦች መነሳት ይችላሉ። የሚዲያ ተቋማት፣ የባህል ትውውቅ፣ ስፖርታዊ እንቅስቃሴዎች ሳይቀሩ፣ የቴክኖሎጂና የትምህርት ተቋማት እነሱም የሚሰሯቸው ስራዎች፣ even የግለሰቦች እንቅስቃሴ፣ ብዙ ብዙ ነገሮች የገር ኃይል አማራጭ ሆኖ ልንጠቀምባቸው ይገባል። በዓለም አቀፍ ደረጃም ተሰሚነታችንን ሊያጎሉልን ይችላሉ ብሎ ያምናል ማለት ነው። እዚህ ላይ በገልፍ ሀገራት ውስጥ የምትገኘዋን በህዝብ ብዛቷም ሆነ በኢኮኖሚ አቅሟ አካባቢው ላይ ካሉ ሀገራት አንጻር እዚህ የማትባለው ሀገር ኳታር ከኛ አንጻር የተሻለ GDP ያላት፣ ከፍተኛ የሆነ የኢኮኖሚ አቅም አላት። ይሁንና አካባቢው ላይ ካሉ ሀገራት አንጻር even ከሳውዲ አንጻር ብንመለከታት በቆዳ ስፋት በጣም የምታንስ ሀገር ሆና ሳለ ቀጠናው ላይ የፈጠረችው ትልቅ ጫና ግን፣ ቀጠናው ላይ የፈጠረችው ያላት ሚና ግን በጣም የገነነ ነው። ይሄ እንዲሆኑ ካደረጉ ብዙ ምክንያቶች ውስጥ አንዱ ትልቅ ሚና ማሳካት መቻል ችላለች። በምንም በኩል አልጀዚራ በሚባለው ሚዲያዋ በኩል ሌሎችንም ዓለም አቀፍ ሚዲያዎችን ማንሳት እንችላለን። ምን ያህል የሀገራትን ተሰሚነት፣ ምን ያህል የሀገራትን ሚና አጉልተው እንዳወጡ፣ በምን አይነት መልኩ ተደማጭ እንዲሆኑ እንዳደረጓቸው፣ even የሀገራት እሳቤ የሀገራት የእድገት አጀንዳ የኛ አጀንዳ እስኪመስለን ድረስ ያራገቡበትን ሁኔታ መመልከት እንችላለንና እኛም ይዘን ከተነሳ ነው የብልጽግና ዓላማ አንጻር እንደዛ አይነት የዳበረ የሚዲያ አቋም፣ የዳበረ የባህል ተቋማት፣ ብዙ ብዙ የ art ስራዎች ሊሰሩ ይገባል። እነሱ የገር ኃይል አማራጮቻችን ናቸው ብሎ ያምናል። ሌላው የዘርፈ ብዙ ዲፕሎማሲን ተግባራዊ ማድረግ ነው። ሰዓት አለኝ። Really? Okay። ልጨርሰው? እሺ። የዘርፈ ብዙ ዲፕሎማሲ መተግበር። የዘርፈ ብዙ ዲፕሎማሲ መተግበር ስንል በኢኮኖሚ ላይ የተመለከትነው ዘርፎቻችንን ማስፋት የሚለው እሳቤ እዚህም ዲፕሎማሲ ላይ ተተግብሮ እንመለከተዋለን። ብዙ ሀሳቦች ይነሳሉ። ምናልባትም በኋላ በሚኖረን ውይይት ላይ አብዛኞቹን ሽፋን ልሰጣቸው ሞክራለሁ። ግን ደግሞ አንዱ የዜጎች ዲፕሎማሲ መተግበር ያስፈልገናል የሚለው ነው። በሌላ በኩል ደግሞ የተለያዩ ተዋንያንን ወደዚህ ዲፕሎማሲ ዘርፍ ማምጣት መቻል አለብን። Normal የተባለው በአምባሳደሮች ቢሮ በከፈቱና ደብዳቤያቸውን ባቀረቡ አምባሳደሮችና ቆንስላዎች የሚሰራው ስራ ብዙ ወጪ ያለው፣ ብዙ ሂደቶች ያስከትላል። እውነት ነው፣ ስኬታማ ሆነንበታል። ካነገብነው ዓላማ አንጻር ግን ብዙ ተዋንያን ሊሳተፉበት ይገባል ይሄ የዲፕሎማሲ ስራ ብሎ ይላል። በሌላ መልኩ ደግሞ መሪዎች የዲፕሎማሲ ስራ ላይ መሳተፍ መቻል አለባቸው። የዚህ ውጤት ነው በቅርቡ የተጎናጸፍነው የዓለም ሎሬት የሰላም ተሸላሚ የሆኑት ጠቅላይ ሚኒስትራችን በግል ያደረጓቸው ሀገራዊ አካሄዶች፣ በግል ያደረጓቸው፣ engage ያደረጉባቸውና የ activation role ኡን የወሰዱባቸው የዲፕሎማሲ ስራዎች ያየነውን ስኬት አምጥተውልናል። በአጭር ጊዜ ውስጥ አይተነው ማናውቀውን ድል አጎናጽፈውናል። ስለዚህ ከፍተኛ መሪዎች የሚሳተፉበት የዲፕሎማሲ ስራም በጣም ሊቀነቀንና ሊኬድበት ይገባል ብሎ ይላል። አመሰግናለሁ።